እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬው እንግዳችን የትምህርትና ስልጠና ባለሙያው አቶ ወርቅነህ ንጉሴ ናቸው። አቶ ወርቅነህ እንኳን ሰላም መጡ። እንዴት ውላችኋል? አብዲ።
ሰላም ነሽ ትዝታ?
እግዚአብሔር ይመስገን። እንኳን ሰላም መጡ አቶ ወርቅነህ።
እንኳን ደህና ጠበቃችሁኝ። አመሰግናለሁ።
እሺ።
ትዝታ፣ እንግዲህ የዛሬው እንግዳችን አንቺ እንዳልሻቸው አቶ ወርቅነህ ንጉሴ ናቸው። በቀድሞ አጠራር አርሲ ክፍለ ሀገር አርባ ጉጉ አውራጃ ጃሌ ወረዳ ንቦ ቀበሌ ገብሬ ማህበር በግብርና ሙያ ከሚተዳደሩ ቤተሰቦች ለቤተሰባቸው ስድስተኛ ልጅ ሆነው በ1964 እችን ዓለም ተቀላቀሏት። ቀድሞ በነበረው የደርግ መንግስት ጎልማሶች ማንበብና መጻፍ ለማስቻል ይሰጥ የነበረውን የመሰረተ ትምህርት ከወላጆቻቸው ጋር አብሮ በመሄድና መሬት ላይ ተቀምጦ በመማር የትምህርትን ሀሁ አንድ ብሎ የጀመሩት አቶ ወርቅነህ የመጀመሪያ ደረጃ ትምህርታቸውን በጮሌ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን አዳማ በሚገኘው ፍሬ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። በመቀጠል ከ advance ዲፕሎማ እስከ ማስተርስ ያለውን ትምህርታቸውን በባህር ዳር፣ በአዳማና በአዲስ አበባ ዩኒቨርሲቲ አጠናቀዋል። አቶ ወርቅነህ በአሁኑ ሰዓት በኤስኦኤስ የህጻናት መንደር፣ በኢትዮጵያ ሄርማን ግማይነር ቢዝነስ ኢንተርፕራይዝ ዋና ስራ አስኪያጅ ሲሆኑ ባለትዳርና የአራት ልጆች አባት ናቸው። በዛሬው ፕሮግራማችን አቶ ወርቅነህ የእህል ውሃ መንገዳቸውን ያስቃኙናል። ትዝታ የአጋሮቻችንን መልእክት አሰምተን ስንመለስ ቆይታችን ከዛሬው እንግዳችን ጋር ይሆናል። ትዝታ፣ ወደ ዛሬው ፕሮግራም ከመሄድ በፊት ግን እንደው እዚህ ጋር አንድ ነገር ልጠይቅሽ ፈልጌ፣ እንግዲህ የድሮ ነገር መጠየቅና አንቺን አላዋቂ ማስመሰል እንግዲህ እወዳለሁኝና ስለ መሰረተ ትምህርት ታውቂያለሽ? ሰምተሻል?
አዎ፣ ሲባል ሰምቻለሁ።
እስቲ በምን መልኩ ነው የሰማሽው?
ማለት ትምህርት ሳይማሩ ወይም ትምህርት ቤት ሳይገቡ ወላጆች የሆኑ ሰዎች አሉ አይደለ? እናት አባቶች እንደዛ፣ እና እነሱ ሳይማሩ ልጆቻቸውን ትምህርት ቤት የላኩ ማለት ነው። እና እድሜ ሳይገድባቸው
መሰረተ ትምህርት የሚባል የትምህርት ሂደት ይሰጥ ነበረ። ይሄ የትምህርት ሂደት ይኸውልሽ ኢትዮጵያ ውስጥ በደርግ ዘመነ መንግስት ይሰጥ የነበረው እና ለጎልማሶች ተብሎ ይሰጥ የነበረ ነው። እንግዲህ በጊዜው አንዳንድ ወረቀቶችን ስናነብ በዛን ሰዓት እንግዲህ መንግስት የተከተለው እነሱን እንትን ማለት ለፖለቲካ አጀንዳ እንጂ በርካታ የማይማሩ ህጻኖት ባሉበት ሀገር ውስጥ ጎልማሶችን ማስተማር ምንድነው ፋይዳው የሚል ነበር። ምክንያቱም ያ ትምህርት ይሰጥ በነበረበት ሰዓት ለህጻናት የተከለከለ ጎልማሶች ብቻ ነበር፣ ያውም በግዴታ ይማሩ ነበረ። ከነዛ ውስጥ እንግዲህ ጥቂቶች ከነ ወላጆቻቸው፣ አንዳንድ ከእናቶቻቸው ጋር፣ አንዳንድ ጊዜ ደግሞ ከአባቶቻቸው ጋር እየሄዱ ትምህርትን ሀሁ ጀምረው ዛሬ ትልቅ ቦታ ላይ የደረሱ ሰዎች አሉ። ምናልባት ይሄ የትምህርት አሰጣጥ ባይኖር ኖሮ በዛሬው ዕለት አቶ ወርቅነህን አንቺ እንደገለጽሻቸው የትምህርትና የስልጠና ባለሙያ ሆነው ባላየናቸው ነበረ። ምክንያቱም ያ መንገድ የተከፈተላቸው በእንደዚህ አይነት መልኩ ነው እና በርካቶች አሁን አንዳንድ ጊዜ እድሜያቸው፣ ምክንያቱም እንግዲህ አቶ ወርቅነህ እንግዲህ በኋላ በደንብ አሁን አንተ ብዬ መቀጠል እችላለሁኝ እና በኋላ በደንብ አድርጎ ሊነግረን ይችላል እና እሱ ልጅ ሆኖ ነው ያንን እድል የገጠመው። ነገር ግን ያ ትምህርት ይሰጥ የነበረው ለአቶ ወርቅነህ ወላጆች ነበረ በግዴታ እንዲማሩ፣ ያንን ነገር ካልተማሩ በገበሬ ማህበር ውስጥ ዕቃ ማግኘት አይችሉም። ብዙ ነገሮች፣ ቅጣቶች በሙሉ፣ መታሰር በሙሉ የነበረባቸው ትውልድ ነበር። እንደዛም ሆኖ ትክክል ባይሆኑም ግን በርካቶች ከማንበብና መጻፍ አልፈው ትልቅ ቦታ ላይ የደረሱ ወላጆች ነበሩ። ዩኒቨርሲቲ ገብተው ትልቅ ውጤት ያመጡ ወላጆች። ልክ ነኝ አቶ ወርቅነህ? አዎ። ስለዚህ ያንን ለሱ ያልመጣለትን እድል ለወላጆች የመጣውን እድል ተጠቅሞ ነው እንግዲህ አቶ ወርቅነህ ወደ ትምህርት ዓለም ውስጥ የመጣውና የቀረውን ነገር ከዛን ጊዜ ጀምሮ እንዴት ብሎ መጣ ነው የምትይው። ባይዘው በጣም ከዛ በኋላ በጣም በሚገርም ሁኔታ ምናልባት እስከ 12ኛ ክፍል በነበረ ሁኔታ ውስጥ ያኔ ያው የተለያዩ ክፍለ ሀገሮች ይባሉ ነበር። የአርሲ ክፍለ ሀገር ይባል ነበር እና አርሲ ክፍለ ሀገር በሚባልበት ውስጥ ምናልባት በሁሉም ዓመት ውስጥ ይመስለኛል የተማሪዎች በአርሲ ክፍለ ሀገር ውድድር ነበረ። ከሚወዳደሩ ተማሪዎች ውስጥ ግን ከአንድ ሶስት ከሚወጡ ተማሪዎች ውስጥ ሁልጊዜም የአቶ ወርቅነህ ስም ነበረ። እንደምን አለህ አቶ ወርቅነህ?
ሰላም፣ እግዚአብሔር ይመስገን።
እሺ፣ መጀመሪያ እንግዲህ ያው ጥሪያችን በእሽታ ተቀብለህ ስለመጣ በጣም እናመሰግናለን። እንደ ሚዲያ ሆኖ እንግዲህ ቀደም ብዬ አንቱ ብልም ግን ከአሁን በኋላ ባለው ቀደም በነበረው አጠራር እንግዲህ አንተ ብዬ ብቀጥል ቅር እንደማይልህ ተስፋ አደርጋለሁ። እንደ ፕሮቶኮል፣ የሚዲያ ፕሮቶኮል ሆኖ ነው እንግዲህ መጀመሪያ አንቱ እንጂ ከዚህ በፊት በነበረው ቆይታችን አንድም ጊዜ አንቱ ብዬ አላውቅምና ነው።
ሰላም ነህ ግን?
ሰላም ነኝ።
ጥሩ። እንግዲህ አቶ ወርቅነህ፣ መጀመሪያ እስኪ ሌላ ጉዳዮች ከመግባታችን በፊት ያው አቶ ወርቅነህ ማን ነው ማን ነው ስንል እንግዲህ አዎ አቶ ወርቅነህ እንግዲህ ቅድም ገልጬዋለሁኝ፣ በአንድ በቀድሞ እንግዲህ አርሲ ክፍለ ሀገር በምትገኝ የገጠር ገበሬ ማህበር ውስጥ በግብርና ከሚተዳደሩ ቤተሰቦች ስድስተኛ ልጅ ሆኖ የተወለደው። እስቲ ያኔ የገበሬ ልጅ በነበርክበትን ህይወትህን እስቲ እናውራው።
እሺ፣ አመሰግናለሁ ስለጋበዛችሁኝ። እንግዲህ የኔ የህይወት ተሞክሮ የመጣሁበት ህይወት ለሌሎች ይጠቅማል ብላችሁ አስባችሁ ስለጋበዛችሁ በጣም ነው የማመሰግነው። አብዲ ወርቅነህ ንጉሴ ተሰማ እባላለሁ። እኔ የተወለድኩት 1964 ነው። ያው እንግዲህ ከዛ ይጀምራል ብዙ ነገሮችና እንደዚህ አሁን የተመዘገበ ነገር ኖሮ አይደለም። ካልተማረ ቤተሰብ ስትወለድ ባይሆን ቀኑንና እንትኑን አይረሱም። ዛሬም በህይወት ቢኖሩ ቀኑንና ወሩን አይረሱም። ዓመተ ምሕረቱን ግን ሊያስታውሱ አይችሉም። እና እኔ 64 ስል ራሱ ወይ 60 plus or minus ሊኖረው ይችላል። 63ም 65ም የመሆን እድል አለው። እና ለምንድን ነው ግን በምልክት ነው። እኛ በዚህ ጊዜ እንደዚህ ሲሆን አንተ ተዛ ትበልጣለህ፣ ከገሌ ታንሳለህ፣ ከሰው እያጣቀሱ ማለት ነው። እንደዛ ስለሚባል እንፈልግና ቦታዋን እዛች አካባቢ ሊሆን ይችላል እንላለን። ግን ወሩን አውቃለሁ፣ ግንቦት 16 ነው
የተወለድኩት። ጥሩ እንደው እቺን ነገር እንደው እግረ መንገድ አውቀናት እንድናልፍ ወርቅነህ፣ በእንደዛ ሁኔታ ከሆነ 64 እንድትመርጥ ያደረገች ነገር ምንድን ናት? እስቲ እሷን እውቀት እንለፍ።
የአካባቢ ላይ ልጆች እንግዲህ የአጎት ልጆች ምናምን የሰፈር የአካባቢ ልጆች አሉ። አንድ አጎታችን እሱ ተምሯልና ይመዘግባል እና እሱ አንድ አመት ይበልጥሃል ይባላል። ግን አንድ አመት ይበልጥሃል ይባል እንጂ ወይ 13 ወር ወይ 14 ወር ነው የሚበልጥህ ወይ ደግሞ 11 10 ወር ነው ሊበልጥህ የሚችለው። እና በወር ቢለያይም አቅራቢያውን ወደ round off ታደርገዋለህ፣ ታጠጋጋለህ። አጠጋግተህ ነው እንትን የምትለው። ሁለተኛው የመቁጠሪያ መንገድ ደግሞ በታላቅ የመጀመሪያው ልጅ የተወለደበት የሆነ ታሪካዊ በሀገር ደረጃ፣ ለምሳሌ እኛ አካባቢ የሰገሌ የሸንቁጤ ጊዜ የሚባል እንትን አለ። ብዙ ሰው ሳወራ አያውቀውም። እና 1951 ረሃብ ነች ሸንቁጤ የምትባለው መሰለኝ። እና በዛ ጊዜ የተወለዱ የኔ ታላቅ ታላቅ እዛ ተወልዷል እና በዛች ዓመተ ምህረት ተወልዷል። ሰገሌ በወጣ በሁለተኛው አመት ምናምን እየተባለ ሲባል፣ ስለዚህ 3 አመት ነው፣ እኔ በየ3 አመት ልዩነት ነው የምወልደው ትላለች ደግሞ እናት። ተዛ እሷን ታቀናንስና ነው እንጂ የእውነቱን ለመናገር እንትን ላይሆን ይችላል እና ግን ብዙ ሩቅ ደግሞ አይደለም።
አዎ፣ ግን በጣም የሚገርም አይነት አመዘጋገብ ነው።
አዎ፣ እንደዛ ነው።
አዎ፣ እምልህ ወረቀት ላይ የተጻፈ አመዘጋገብ የለም፣ ግን የምልህ estimate አድርጎ የሚያመጡበት ጊዜ እንዳልከው የሆነ ትንሽ ጊዜ ከፍ ልትል ወይ ደግሞ ትንሽ ጊዜ ዝቅ ልትል ትችላለህ። ግን በአንጻራዊነት ወደ ትክክለኛው የምትቀርብበት የእድሜ አቆጣጠር ነው እና ግድ የለም 64ቱን እንስማማለን።
64ቱን በዛ ነው የተመዘገበው፣ official ሆኗል እሱ። እና በዛ ጊዜ ተወለድኩ። ያው ብዙ ጊዜ እኔ አሁን ሩቅ ነው 64 ለብዙ አሁን ለሚያዳምጡ ወጣቶች በአብዛኛው ሩቅ ሊመስል ይችላል። እኔ ግን ልክ እንደ ትላንትና ምናምን ሁሉ አስታውሰዋለሁ። 2 አመት 3 አመት የሆነኝን ሁሉ ነው ማስታውሰው። ቤተሰብ ራሱ እንትን ያደርገዋል። የነበሩንን ከብቶች፣ ቦታውን፣ ዛፉን፣ ሰዎችን ስር ከነስማቸው ምናምን በደንብ ነው የማስታውሰው። እና ያው በሞተ ከኔ በላይ አንድ ልጅ ሞቶባታል እናታችን እና በጣም ያው ቤት ውስጥ ባለው በገጠር ሁኔታ ተንከባክባኛለች። በጣም የተለየ እንትን ትሰጠኝ ነበረ ብዬ አስባለሁ እናታችን። እና ደግሞ በዛ ላይ እዛ አካባቢ ላይ ነዋሪ ነባር ነዋሪ አይደሉም። ሰፈራችን ሀረርጌዎች ሰፈር ነው የሚባለው። የኛ ሰፈር ከሀረርጌ ነው የመጡት። በድሮ ሀረርጌ ክፍለ ሀገር ይባል የለ፣ ከዛ አካባቢ የመጡ ስለሆኑ ድሬዳዋ፣ ቁልቢ ገብርኤል፣ በደኖ ምናምን አካባቢ ላይ፣ no sorry፣ እንትን ይሄ ጋራ ሙለታ የሚባለው አካባቢ ማለት ነው። ከዛ አካባቢ ሂርና፣ እናቴ የተወለደችው ራሱ ሂርና ነው። እና እንደዛ አካባቢ የመጡ ስለሆኑ ብዙ እንደዚህ ማህበረ እንትን ውስጥ ደግሞ አካባቢው ላይ ብዙ ሰው አልሰፈርም። አብዛኛው የሰሜን ሸዋ ሰው ነው። ከዚህ አካባቢ ከሰላሌ፣ ከመራቤቴ፣ ይሄ ምንጃር ምናምን እዚህ ከመሀል ሸዋ አካባቢ የሄዱ ሰዎች ናቸው ያሉት እንጂ እዛ ነባር ነዋሪ የለም። እኛ ልጅ ሆነን በጣም ስስ ነው፣ ሰው ይነፋፈቃል እና በዛ ሁኔታ ነው እንትን ያልነው። ስለዚህ
ከሀረርና አካባቢው እናንተ ብቻ ናችሁ የሄዳችሁት ወይስ
አሉ ሌሎች? በአጋጣሚ እንደው ትንሽ እሷን ለመንካት የጣሊያን ጊዜ አባታችን የ15 አመት ነበረ። ከዛ ተሰደዱና በታች በበረሃ አድርገው በዋቤ ሸበሌ፣ በጊኒር፣ ባሌ ድሬ ሸኩሴን የሚባል ቦታ አለ ሲነግረናል። እኔ ለማየት ሞክሬ ነበር ይሄ ቦታውን። እዛ አካባቢ ለአንድ አመት ቆዩ።
የአባታችን አባት በጣም ዲፕሎማት ናቸው። ድሬዳዋ ላይ የድሬዳዋ አስተዳደር ጸሐፊ ነበሩ። አባታችን እንግዲህ አልተማረም ከዛ በስደቱ ምክንያትና እዛ ለአንድ አመት የአካባቢ ሰዎች ሼኮች ምናምኖች በጣም እንትን ይሏቸዋልና ያቆዩቸዋል። በቃ ገብስ ስንዴ እያጨዳችሁ ብሉ፣ ለልጆች ይዘዋቸው የሚመጡ በጣም ብዙ ጓዝ ስላላቸው ብሉ ይሏቸዋል። እዛ ምንም ሳይቸገሩ አንድ አመት ቆዩ። በቃ አሁን ሰላም ሆኗል ወደ ሀገራችን እንመለስ ብለው ሲመለሱ ከባሌ ወደ አርሲ ይሄ ደጋደጋውን እንደ ድሮ በበረሃ መሄድ ስላልፈለጉ ደጋደጋውን ሲመለሱ አርሲ አካባቢ ላይ ሲደርሱ የዛ አካባቢ ሰው አትሄዱም አሏቸው። ወደ ሀገራችሁ አትገቡም ነው፣ እነሱ ሀገራቸው ሊገቡ ነው። እዛው አካባቢ ያስቀሯቸው። ዝም ብለው ገጠር ውስጥ ሰፍረው ቀሩ ማለት ነው። እና ከዛ የመጡት ይጠያየቃሉ እና አንድ ሰፈር ውስጥ እንደዚህ ትልቅ ግቢ በቃ ትልቅ መንደር የሚሆን ተሰርቶ የሀረርጌዎች ሰፈር ነው። በቃ በሁሉም ነገር ይለያሉ። እዛ አካባቢ ከአካባቢው ባህል ጋር እንደዚህ በጣም እንትን ያሉ አልነበሩም። ግን ታታሪ ሰራተኞች፣ ቋንቋ እነሱ ብቻ ናቸው አሁን ኦሮምኛ የሚችሉት። አያታችን ሱማልኛም ጨምረው ይችላሉ። አማርኛ፣ ኦሮምኛ፣ ሱማልኛ ይናገራሉ። አባታችን ትንሽ ትንሽ ሱማልኛ ይሞክራል እና ኦሮምኛ እና አማርኛ በደንብ እንትን ይላሉ። እዛ የተለዩ እነሱ ብቻ ናቸው። ሌላ ኦሮምኛ እንኳን የሚናገር የለም አካባቢው ላይ።
Okay፣ እሱ ያው ከሰሜን
የሄደው ሰው ስለሆነ ማለት ነው።
ከሸዋ የሄደው ሰው ስለሆነ።
አዎ፣ ያ እንደ unique እንትን ታይቶ ሀረርጌዎች ይባላሉ።
ትባሉ ነበር። ጥሩ።
ግን እንደዛው ያው በጋብቻም በምንም በማህበራዊ ኑሮ እንትን ተባለ። ያው በ1964 ከተወለድኩ በኋላ ይመስለኛል 1969 ይመስለኛል የቄስ ትምህርት ቤት አስተማሪ መጡ። እኛ ጋር በጣም common አይደለም። ቤተ ክርስቲያን በጣም ሩቅ ነው። እንደዚህ በቅርብ የምታገኝበት ቦታ የለም። ክርስትና ስንሄድ ተነስተን ካልሆነ በስተቀረ አትሄድም። ሌላ ጊዜ እንደሌላው እንደዚህ ቅርብ ሆኖ ላይ እና እዛ እንትን እያልን መጡ። በቃ ልጅ ነህ አትገባም ተባልኩኝ። እዛ ትምህርት ቤት ማለት ነው። አልደረስክም አንተ፣ ሌሎቹ ታላላቆች፣ የኔ ታላቅ ታላቅ አለ፣ እሱ እንዲገባ ተደረገ። የኔ ታላቅ ሴት ነች፣ ያው እሷ ደግሞ ቄስ ትምህርት ቤት አትገባም በአካባቢው እንትን መሰረት ማለት ነው። እዛ እነሱ ሲማሩ ጓጓለሁ። በቃ ሲሄዱ ሁሉ በቃ በጣም ተከትዬ አለቅሳለሁ። እንደምንም ብላ በቃ ይሄ ልጅ እየጓጓ አይቀርም ብላ ማዘር እናቴ የተስፋ ገብረስላሴ ዘብሔረ ቡልጋ የሚል ካርቶን ላይ የተለጠፈ ፊደል እሱን አንድ ቅዳሜ ቀን ከገበያ ከጮሌ ከተማ ገበያ ላይ፣ ቅዳሜ ቀን ነው ገበያው፣ ከዛ ገዝታልኝ መጣች። እሁድ እንዴት ይዋልልኝ ሰኞ ለመግባት ማለት ነው። ቅዳሜ ተገዛ፣ እሁድ በቃ እሱን ታቅፌ ነው ያልኩት። ሰንበሌጥ ደግሞ አለ። ሰንበሌጥ በእንትን ከርክሜ መጠቆሚያ ማለት ነው። ፊደል እንደዚህ ነው የሚማሩት ተብሎ ስለተነገረን አጋጣሚ ሆኖ ታላቄ ያወጣ ሲል ያው ታናሽ ላይ ተጽዕኖ ያደርስ የለ እና እዛ የመጀመሪያው ገና ሀሁን አንድ እስከ ፐ ድረስ እንደወጣው እሱ እየጠበቀም ከብቶች ነበረ እንትን የሚያደርገው የሚማረውና እኔን አስፈራራኝና ሂድና እንትን በላለኝ። እሱ እዛ ትምህርቱን ጥሎ መሄድ ስላልፈለገ ሄድኩኝ። እዛ ወደ ደረቴ ለጥ ብዬ ፊደሉን በቃ ከዛ በኋላ አልተማርኩም ጨረስኩ ማለት ነው። እዛው እየጠበቅኩ እዛው እዛችሁ ጋር አንዴ ባሳዩኝ እንትን ጨረስኩ እስከ ፈ ድረስ። ከዛ ነገ ስመጣ ስጠየቅ እችላለሁ ፊደሎቹን እንደዚህም ብሉኝ ወደ ግራ ምናምን። ከዛ እንትን ላይ ገባሁ ማለት ነው። አቡጊዳ አቡጊዳ ሄውዞ በጉዲሃ ሄውዞ ምናምን የሚባለው ማለት ነው። እሱ ጋር ገባሁ። እሱንም ብዙ እንትን አላለብኝም። ከዛ መልእክተ ዮሐንስ ምናምን እየተባለ አለፍን ሄድን። እንደ አጋጣሚ ሆነው ያው ገባ ወጣ እያልን ነው። የአዝመራ ወቅት እንትን አትልም፣ ትልልቆቹም ይሄዳሉ። ሰውየው ተማሪ ስለሚያጡ ትንሽ ወደ ሌላ ቦታ move ያደርጋሉ። እንደዛ እያልን የተወሰነ አንድ አመት ብቻ ቆዩ። ያው በቀንም በማታም ትምህርት ገፋን። በደንብ ንባብ ቻልኩ ማለት ነው እኔ። ከዛ መሰረተ ትምህርት ሲባል ሲመጣ 1971 ማለት ነው። ይሄ ሲመጣ ክረምት ላይ አካባቢ ላይ ቀድመው አቦምሳ አርባ ጉጉ አውራጃ ዋና ከተማ ነው አቦምሳ ማለት። እዛ ሄደው የሚማሩ አሰላ የሚማሩ ትልልቅ ሰዎች 9ኛ 10ኛ ክፍል የደረሱ ነበሩ። እነሱ አካባቢያችሁ ስትመለሱ አስተምሩ ስለተባሉ እነሱ ስንትን ሲሉ በቃ ትልልቁ ነው የሚሄደው። እኔ ወይ ለከብት እረኝነት አልደረስኩም በደንብ ወይ ደግሞ ለትምህርትም አልደረስኩም፣ ተከለከልኩ። ሁለቱም ጋር አይደለሁኝም። አንድ ቀን ተከትዬ ሄድኩኝ። ዝም ብዬ በሩቁ ሄድኩ፣ ቁጭ አልኩ።
ያው ፊደል እችላለሁ። አምስተኛ አራተኛ ምናምን ክፍል ተማሪዎች ደግሞ ይማራሉ። ሌላ ትልልቅ ሰዎች አሉ፣ አንጋፋ የሆኑ ሰዎች ማለት ቶሎ የማይገባቸው። ለማንኛውም እንደዛ እያልን ያቺ ክረምት የአንድ ወር ነው የ2 ወር ትምህርት አለቀ። አስተማሪው በቃ ልክ ሁለት group ከፍሎ ያስተምራል። መደበኛ ትምህርት ቀመስ የሆኑ አራተኛ አምስተኛ ያቋረጡትን ለብቻ ከፍሎ አንድ አዳራሽ ውስጥ ሆኖ፣ የሳር ቤት ነው። ፊትና ጀርባ ሁለቱም ግድግዳ ላይ የሚለጠፈው በእንትን ነው፣ ብረት ምጣድ ታውቃለህ? ብረት ምጣድ ጥቁር ስለሚሆን ስለሚለበለብ እሱ ላይ ነው በቾክ የሚጽፈው ማለት ነው።
ጀርባው ላይ ማለት ነው።
ፊት ለፊቱ ይጽፋል። ጀርባው እንትን ቢልም ከዛ እዛ ላይ ነው። እነዛኞቹ ወደዛ አዙሮ ይማራሉ። የተወሰንን ደግሞ እኔ ከጀማሪዎች ጋር ሆኜ ማለት ነው እማራለሁ። እዚህ ጋር ክፍልፋይ ይማራሉ። እዚህ ጋር homework ይሰጥ ማን ነው class work ይሰጠንና እዛው ምንሰራ ይሰጠንና እነኛ ጋር ደግሞ ዞሮ ያስተምራል። ሲዞር ዝም ብዬ ዞሬ አንገቴን ተጠምዝዤ አየሁትና ከዛ አሁን ሞቷል፣ ሙሉጌታ ኃይሉ ይባላል፣ ነፍሱን ይማረውና ተጠምዝዤ አየሁት። ከዛ ሰጣቸው ለነሱ። ሲሰጥ ከነሱ ቀድሜ አምስት ጥያቄዎች ሲሰጣቸው ክፍልፋይ ነው፣ መደመር ነው። አንድ ሁለተኛ ሲደመር አንድ ሶስተኛ አይነት ነገር ማለት ነው። እና ሰራሁና ስሰጠው ተቆጣኝ። ለምንድን ነው ይህን የሰራው ምናምን ስለኝ ያኛውን ችያለሁ አልኩት። ከዛ ያንንም ሲያይ በጣም ትክክል ነው። በቃ እዚህ ጋር ተመድበሃል ተባልኩ። አንድ 15 ቀን እንደሆነ ፕሮግራሙ አለቀ። እንትን ነበረ፣ ዝግጅት ነበረ እንትኑ ሲጠናቀቅና ከዛ በዛ እንትን እኔ አንደኛ ተባልኩና አንጠልጥሎኝ ትምህርት ቤት ይዞኝ ሄደ።
አንደኛነቱ ያን ከዛ ነው የጀመረው ማለት ነው።
አዎ፣ እዛ ነው እንትን ያለው እና ትምህርት ቤት ይዞኝ ሄዶ ስገባ አስተማሪዎች ያውቃቸው ነበረ። ርዕሰ መምህሩን ጋዲሳ ይባላል ይመስለኛል ርዕሰ መምህሩ በዛ በፍቃዱ ወይ በጋዲሳ እንደ እና ምን እንትን ይፈተን ተባለና አስናቀ የሚባል አስተማሪ ሊፈትነኝ እንትን አደረገና እስቲ ጽሁፍ ጻፍ አለኝ። ጽሁፍ የሚጽፈኝ ወረቀትና እስክሪብቶ ሰጡኝና ኢትዮጵያ ትቅደም በልና ጻፍ አለኝ። ኢትዮ ገና በቃ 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 አለኝ። ጽሁፌ በጣም ያምር ነበረ እና አስተማሪም የቄስ ትምህርት ቤት ሆኜም እጽፍ ስለነበረ እያዞሩ ለገበሬ ያሳየው። ገበሬ ፊደሉን አያውቅም፣ ለሳቸው ናቸው የሚያውቁትና እንዲህ ይጽፋል እያሉ ያሳዩ ነበር። እና በዛ ሁኔታ ABCD ትችላለህ ስባል አልችልም ተባልኩ አልኩ። ብትችል ኖሮ አራተኛ ክፍል ትገባ ነበረ፣ አሁን ስለማትችል ሶስተኛ ነው የምትገባው ተባልኩ። ዝም ብዬ ሄጄ እንትን አደረግኩ። ከዛ ደግሞ በጣም ታዋቂ አብርሃም ዱካቶ የሚባል የከምባታ ሰው ነው አስተማሪ፣ በጣም ለተማሪ ሞራል የሚሰጥ አስተማሪ፣ በጣም ታዋቂ ነው። መረብ ኳስ ተጫዋች ነው ምናምን እና ረጅም ነው። እሱ ጋር ክፍል የ mathematics እንትን ሆኖ እያስተማረ፣ ሂሳብ እያስተማረ ገባሁ። እንደዚህ አራተኛ ክፍል የሲዳ የሚሰራው ታውቅ ከሆነ ትምህርት ቤት ገጠር ላይ ሲዳ የስዊድን ትምህርት ቤቶች የሚገነባቸው ገጠር ውስጥ አሉ እና እዛ ነው የገባሁት። ዴስኮቹ ያምራሉ ምናምን። አራተኛ ሆኜ ተቀመጥኩ በአንድ ጊዜ። ከዛ እዛ ወዲያው ቆየና ትንሽ አስተማራን ኑ ስብስብ አውጣ የሚል ነገር እንትን አለኝ። ከዛ እሱንም ወዲያው ቸኮልኩና ችኩል ያለ የልጅነት ባህሪ የለም ሰጠሁት። 5 ከ5 አገኘው። ትልልቅ right ነው የሚያማምር፣ አረሰውም። ተዛ ተሸከመኝና ርዕሰ መምህሩ ጋር ዛሬ መጥቶ እንደዚህ እንትን አደረገ ብሎ ርዕሰ መምህሩ ጋር ሁሉም ጋር ዞረኝ። ከዛ በኋላ ያው በቃ ብርታት ሆነኝ ማለት ነው። የትምህርት እንትኔም ተነሳሳ። ከዛ በኋላ ከትምህርት ቤት ቅርም ብባል አልቀርም። ያው እንደዛ እያልን እስከ 8 ድረስ እየተመላለስን 11 ኪሎ ሜትር ይሆናል። አሁን ግምቱን ያው ብዙ ጊዜ ሄጄበት አውቃለሁ። አሁንም በቅርብም ዳገትና ደጋ ነው። እኛ ወደ ቆላ አካባቢ ላይ ነው ያለነው። በጣም እንደዚህ ቀጥ ያለ ዳገት አለ። እሱን እንወጣለን እንወርዳለን። ጠዋት ላይ ነው የምንወጣው። ተቀስቅሰን ያገኘነውን ቁርስ በልተን ሙሉ ቀን ውለን ምንም ሳንበላ ካገኘን 10 ሳንቲም ካለን ሸንኮራ አገዳ ወይ ሙዝ ተገበያ ላይ እንገዛለን። እሱም ሮብ ቀን ከሆነ ብቻ ነው፣ ሌላ ቀን ገበያ የለም። እሱን እንትን እናደርጋለን። ማታ እንመለሳለን። እንፈራለን፣ ይጨልምብናል። በሩጫ ከትምህርት ቤት እንደወጣን ቤት እንገባለን። ያው ራታችንን እንበላለን። የቤት ስራ መስሪያ የለም። ዳገት ላይ ደክሞ ቁጭ ስንል ነው የቤት ስራ የምንጨርሰው ራሱ እንጂ ቤት ቁጭ ብለህ አንደኛ ምንም የለም፣ በምንስ ትሰራለህ? ኩራዝ ነው፣ ኩራዝ በቃ ዓይንህን ነው የሚያጠፋው። እሱን አንጠቀምም ብዙ ጊዜ። ቀን እሁድና ቅዳሜ ከሆነ ልሰራ ትችላለህ፣ ትእዛዝ ካልበዛብህ። በዚህ ሁኔታ እንትን አደረግን። ግን የነበረው እንትን ጥሩ ነው። እየጨመርኩ ሶስተኛ ክፍል አጋጣሚ እንትን አሉ ደረጃ አልያዝኩም። እየጨመርኩ እየጨመርኩ መጣው። ያው ስድስተኛ ክፍል 100 ነበረ። ስምንተኛም ክፍል 100 ነበረ። ይሄን ስሰማ ራሱ እኮ ለእኛ ቤተሰብ እንኳን እንደዚህ ትልቅ ውጤት አምጥተህ ይቅርና ለእንትንም ራሱ ይሄ ወላጆች ቀን ምናምን ራሱ የሚመጣልህ ሰው የለም የለም፣ ምንም አይመስላቸውም። በቃ ጨርሰህ መጣህ፣ እነሱ እንኳን ደህና መጣህ ለስራ ነው የሚያስቡትና እንደዛ ነውና ብርታትም እንደዚህ ያን ያህል እንትን የለም። በዛ ሁኔታ ነው እንትን የምናደርግ። ለእኛ ምንም አይመስለንም። እኔ አሁን ሁለቱንም ውጤት የሰማሁት አንድ አካባቢያችን ልጅ ገበያ ቀን ደርሶ ሲመጣ ይወራል፣ እዛ ይነገራል፣ ሁሉም ሰው ይሰማል። የነገሌ ልጅ ተብሎ እኔ ወረዳ ውስጥ አሁንም ድረስ በደንብ እታወቃለሁ። ይሄን እንግዲህ ድሮ ነው ቆይቷል። እና የነገሌ ልጅ የነገሌ ልጅ አካባቢ ሰው የወረዳው ሰው በብዛት ይተዋወቃል፣ በስም ራሱ ሳይቀር ከነ መንደሩ ከነምኑ። እና በዛ ሁኔታ ነው ትምህርታችን የጨረስነው። ያ ከዛ ደግሞ ስጨርስ ደግሞ መሄጃ ከባድ ነው። እኛ የተማርንበት ሁኔታ ያው ሁሉም መሰረተ ትምህርት ተምሮ ስለመጣ ጎረምሶች አሉ፣ ትልልቅ እድሜ እስከ በቃ ትልልቅ 20 አመት ሁሉ የሆነው አብረን ነው የምንማረው የነበረው። 18 15 አመት የሆነው፣ ኧረ ከ20 የሚበልጡ ነበሩ። ያው እዛ እነሱ ወደ ግብርና ይሄዳሉ፣ ወደ ማግባት ይሄዳሉ፣ ቀሩ። የተወሰንም ብቻ ያው አቦምሳ ወባ አለ ስለሚባል ወደ ስሬ መጣን። አሰላ ይርቃል፣ ስንቅ ለማቀበል አይመችም ይባላል። በሴሚስተር አንዴ ነው የምንሄደው። አሁን ከምልህ ትምህርት ቤት ከጮሌ ስሬ 79 ኪሎ ሜትር ነው። በእግራችን ነው የምንመላለሰው።
ምን ያህል ኪሎ ሜትር?
79።
79 ኪሎ ሜትር።
79 ኪሎ ሜትር ያለምንም ድካም ከዛ ደርሰን ከቤታችን ተነስተን ስሬ ከተማ፣ አሁን ቅድም secondary school የተማርንበት ስሬ ከተማ ይባላል። እዛ እንገባለን።
ይሄ በስንት ጊዜ ነው የምትመላለሱት የነበረው? በሴሚስተር?
በሴሚስተር። ክረምት ደግሞ ብር ስለማይኖር ገጠር እህል ነው ያለው እንጂ ከብቱም ገንዘብ ብር አያወጣልህም። እህሉም ብትሸጠው ከ30 ብር አንድ ኩንታል ከ30 ብር በላይ ምናልባት 25 ብር ምናምን ነው የሚያወጣልህ። ለዛውም እሱም ጤፍ ከሆነ ነው። ስለዚህ ብር የለህም። ስንቅ ደግሞ መግዛት አለብህ። እዛ ሄደህ ልብስ፣ ደብተር፣ የትምህርት ቤት መመዝገቢያ ምናምን እንደዚህ እንደዚህ ወጪዎች አሉ። ሻይ ሲያምርህም ለእሱ ክረምት መነገድ አለብን። ውሃ እየሞላብን እንትን እናደርጋለን። ክረምት ላይ ሁለቴ ሶስቴ እንመላለሳለን። ከዛ ውጪ በሴሚስተር በጣም ካልቸገረን፣ የሆነ የቤተሰብ ችግር ካልገጠመ በሴሚስተር አንዴ እንሄዳለን ማለት ነው ጥር ላይ።
እስቲ ደንብ እናወራታለን እችን ቦታ ላይ። ትዛ 79 ኪሎ ሜትር ኬት እስከ ነው ታውቂያለሽ? ግን
አላውቅም። ግን ምን ያህል ሰዓት ነው የሚፈጀው የሚለውን መጠየቅ ፈልጌ ነበር።
ምን ያህል ሰዓት እንደሆነ ደግሞ በኪሎ ሜትር እንድታውቂልኝ ነው የፈለግኩት። ምክንያቱም 79 ኪሎ ሜትር ማለት በአዲሱ የ express way አዳማ ለመድረስ ትንሽ
በጣም ሩቅ ይመስለኛል።
ትንሽ ሲቀረው እንደማለት ነው።
ከባድ ነው።
ተሞጆ አለፍ ብሎ።
ከሞጆ አልፈች በቃ ከሞጆ ያልፋል አዳማ ምክንያቱም አሁን በዚህ በ express ኡ አሁን እንትን ብሏል አለ ከ100 በታች ወርዷል አይደለ? አዎ። ስለዚህ በቃ ሞጆ ለመድረስ ምናልባት በጣም ትንሽ አንድ 10 ኪሎ ሜትር ያህል ሲቀርሽ ያንን የሚያክል ቦታ እንግዲህ ስትሄዱም ይሄን ያህል ስትመለሱም ይሄን ያህል፣ እንግዲህ ይሄ ትውልድ በአንድ ወቅት ትምህርትን ፍለጋ ይሄን ያህል ኪሎ ሜትር በእግሩ ተጉዟል። ምናልባት እንግዲህ የአቶ ወርቅነህ ነው እየሰማን ያለ ነው። ሌላ ሰው ደግሞ እያዳመጠን ያለ ሰው እንዴ እቺ ምን አላት ደግሞ የሚለን ሰው እንዲመጣ ይችላል።
አይጠፋም።
አይጠፋም። እና እስቲ ቀጣይ የሆነውን በዛን ሰዓት የነበረውን challenge፣ ይሄ ሁሉ መንገድ እንኳን ተርጠሽ እንኳን ቤተሰብ አይበርደውም አይሞቀውም አይደለ?
ይለቁናል። እኔ አሁን ብቻዬን ሄጄ አውቃለሁ። በጣም አሁን ብነግርህ ላይገባ የሚችል በጣም ቀዝቃዛ ቦታ፣ ይሄ ድንጋይ ሽበት even እጽዋት አያበቅልም። አሁን ግን በጣም መንደርም ሆኗል። በጣም ብዙ ሰው ሰፍሮበታል። ባህር ዛፍ ያበቅልበታል። እህልም አይሆንም። ሰናፍጭ የሚባል ብቻ ቅጠል የሚያበቅልበት፣ ከዛ ውጪ ሳር ነው። ምንም አይነት ሲታክት ብታይ ስትሄድ ብትውል ቤት አታገኝም። ደጋ ነው፣ ቅዝቅዝ ያለ ነው። ገና እንደዚህ እንትን ስታደርግበት በጣም እንደዚህ ጆሮህን ራሱ እንትን የሚደርስ፣ በዛ ላይ ያለማጋነን አንድ 7 ሰዓቱን እዛ ላይ ነው የምትሄደው።
ለዛም ነው ያ ቦታ ስፍር ቁጥር የሌላቸውን ሯጮችም ያ area ያወጣው።
እኔ እንዴት ጨከኑ ላለሁ።
እስቲ በደንብ እናወራለን። ውድ አድማጮቻችን ያላችሁ በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ላይ ነው። የዛሬ እንግዳችን ደግሞ አቶ ወርቅነህ ነው። አቶ ወርቅነህ እንግዲህ እየነገረን ነበረ በተለይ የህፃንነቱን ጊዜ 79 ኪሎ ሜትር የሚደረግ ትምህርትን ፍለጋ ጉዞ። ወርቅነህ እንግዲህ አሁን ይህን 79 ኪሎ ሜትር በጣም እኔ አስገራሚ እየሆነብኝ ነው ያለሁት እና ምክንያቱም ልጅ ሆነን አንዳንድ ጊዜ የሄድንባቸው በጣም ሩቅ የምንላቸው መንገዶች ነበሩና እኔ ራሴ በጣም ምልህ ተጉዣለሁኝ ብዬ የማስበውን ቦታ እየነገርኩ ነበርና እንደውም አንተም በመሳቅ ነበር እንግዲህ እንትን ያልከኝ።
በዛ ላይ ደግሞ እንኳንስ ገጠር አካባቢ ላይ ያላችሁ፣ ከተማ ውስጥ እንኳን የምንኖሩ ልጆች ጫማ የመኖር እድል ሁል ጊዜ የተሟላ አይደለም። ትልቁ የተሻለ ቤተሰብ አለ የሚባል ልጅ ካለ ሸራ ጫማ የሚባል በተለምዶ፣ እንደውም አሁን አሁን ደግሞ ፋሽን ሆኖ መጥቶ እንደውም በውድ ዋጋ የሚሸጥ ሆኖ ሳየው እንደው ግርምትም ይፈጥርብኛል። እሱ ነበር። ከዛ ዝቅ ካልክ ደግሞ እንደ ኮንጎ ጫማ የሚባሉ ወይ ደግሞ በረባሶ የምንላቸው ጫማዎች አሉ። ከዛ ውጭ ግን አብዛኛው በእግሩ የሚጠቀም ነበረ። እነ ወርቅነህ ይህን 79 ኪሎ ሜትሩን በየትኛው ነበር ተጠቅመው ይጓዙ የነበረው?
እንትኑ ላይ እኛ ጋር አሁን በረባሶ ብዙ የተለመደ እንትን አይደለም፣ ጫማ አይደለም። በኋላ ነው የማውቀው እሱን። ሸራ ጫማ፣ ኮንጎ ጫማ ወንዶች አያረጉም፣ ሴቶች ያደርጋሉ። በጣም ጥቂት ሴቶች እንደው በጣም የሚወዷቸውን ሴት ልጆቻቸውን እንደው የሚሳሱላቸውን ነው ወላጆች የሚገዙት። ወይም ደግሞ ከሩቅ አካባቢ ዘመድ ያላቸው ሲመጣ ይዞላቸው ይመጣል። ታላቅ ያጠለቀውን ታናሽ እያጠለቀ ይቀጥላል። ሊቋረጥም ይችላል እና ሸራ ጫማ ግን አለ። የሚገዛው ጥቂት ሰው ነው። እኔ ታላቅ አብሮኝ ነው የተማረው። እሱም እዛው አብረን ቄስ ትምህርት ቤት ነበረ ያልኩ ቅድም፣ መሰረተ ትምህርትም አብረን ነበርን። አብረን ገባን ትምህርት ቤት፣ እኩል ክፍል ነበርን። እንግዲህ በመሀላችን ሁለት ሰው አለ፣ በእኔና በእሱ አንድ የሞተ፣ አንድ እህት አለች እና እሱ ሁልጊዜም እንደሚያደርግ አውቃለሁ። እንግዲህ ከገጠር ከምንመላለሰው ውስጥ ማለት ነው። ከዛ ውጪ ሌሎቻችን አብዛኛውን የጮሌ ላይ ሆነን ማለት ነው ስንማር፣ ከገጠር ስንመላለስ ደጋው ላይ ስንደርስ ቆላውን እንወጣና ጠጠር ፈጭተን ፈጭተን በጣም እንትን ብሎን ጭናችን ድክም ብሎ ነው የምትወጣው። ግን በኋላ ትለምደዋለህ። እየተፎካከርን ነው እንዲያውም የምንወጣው በሽቅድምድም። እና ከዛ ደጋው ላይ ስትደርስ ይሄ በረዶ የሰራ በጣም ቀዝቃዛ ከመሆኑ የተነሳ መስከረም፣ ጥቅምት፣ ህዳርን ታህሳስ አጋማሽ አካባቢ ድረስ በጣም እንትን ውርጭ እንትን ያደረገበት ቀዝቃዛ አለ። እሱን እየተሯሯጥን እኛ እላው ላይ ሳር የሚባል አታይም። እላው ላይ በሙሉ ተኝቶበታል። ሜዳው በሙሉ ማለት ነው።
ጤዛ እንደሚባለው።
ጤዛ ያረጋ ውሃ ነው። ያኛው ግን እንደ ወደ በረዶም እንደዚህ የጓጎለ ሳይሆን የተጋገረ ነገር ነው። ምን እንደሚባል በእንግሊዝኛ እንትን፣ ለማንኛውም እሱ ላይ እንደዚህ ስንረግጠው ሽክክ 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 ይላል ራሱ፣ እንደዚህ እየሰባበር ነው የምንሄደው፣ እንሄዳለን። ከዛ effect ኡ ምንድን ነው? ይቀጭ ቀጭ ይይዝሃል እና ይቆራረጣል እግርህ። ቅዝቃዜው እኛ ምንም አሁን ሴራሚክ እንትን ላይ እግር አድርገህ ቅዝቃዜ ብርድ እንትን ይልሃል ምናምን ሲባል ያው ለእኛ በጣም ቅንጦት ነው እንደዛ አይነት ነገር ሲወራም እንትን አንልም። ምክንያቱም ያንን እንትን ብለህ ምንም አይበግርህም። ትሄዳለህ፣ ትምህርት ቤት እንደርሳለን። ግን high school ስንገባ ስሬ እንዳልኩህ አሁን ስላደግን ወጣት ነን፣ በደንብ ይገዛልሃል። ያንን አሁን 79 ኪሎ ሜትርን ስንሄድ ግን በሸራ ነው የምንሄደው። አንድ ጊዜ ግን አስወለቀን ጫማና ደጋ ላይ የሚዘንበው ዝናብ በጣም እንትን ነው። እንትን እንደ ሁለት ነው ያጎቴ ልጅ ጋር ሆነን ንግድ ነው፣ ክረምት ላይ በጣም ኃይለኛ ዝናብ ጣለና ትልልቅ በረዶ ነው የሚጥለው፣ ጭንቅላትን ሁሉ ይፈነክታልና ቁርጭምጭሚቴን አድምቶኛል አንድ ጊዜ እና በረዶ ሲጥል ማለት እና የጫናቸው በቅሎች እህል ጭነን ነው የምንሄደው ልንነግድ ማለት ነው። ጠፉብን። ምክንያቱም ጭልም አለ በቃ ዝናቡ በሙሉ ሲያፍነው ጠፉ። ወዴት እንደሄዱ ሜዳ ነው ወዴት ለካሱ እንትኑ እየነዳቸው ወደ አንድ አቅጣጫ ሄደዋል። ተበታትነዋል። እንዴት እንሰብስብ? እዛ ውስጥ ደግሞ እንደገና ሄደህ የደጋ ውሃ ነው ይሞላብሃል። ጥልቀቱን መገመት አትችልም። እና ዝም ብሎ ዝለጥ ያለ ነው ግን ስምጥ ሊያደርግ ይችላል። እዛው ልታድር ሁሉ ትችላለህ ማለት ነው። የሚያሻግርህ ካልመሰለ እዛው ቅዝቃዜ ላይ ዝም ብለህ ታድራለህ። እንደዛ ሆነን ጅብ አለ፣ በጣም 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 የደጋ ጅብ ይባላል እኛ አካባቢ እና በጣም ኃይለኛ ነው። ታጠገብህ ነው ሁሉንም ነገር የሚወስደው። ባትሪ ይዘህ እንዲህ ዙሪያውን እያበራህ እየተከላከልክ ምናምን ነው የምታድረው። ያ አጋጣሚ እኔ መንገድ ላይ አድሬ አላቅም፣ ግን ብዙ የእኛ ጓደኞች አድረው ያውቃሉ። እንደርሳለን፣ ከዛ በማግስቱ እንሸጣለን፣ እሁድ ወደ ሀገራችን እንመለሳለን። እንዲህ እያደረግን ያሳለፍነው። እኔ እንደ አሁን እንዴት እንትን ለነገሩ ማዳመቂያ ሊመስል ይችላል እንጂ እኔ 44 ጊዜ ደርሶ መልስ ተመላልሻለሁ በ4 አመት ውስጥ። 44 ጊዜ ማለት አንድ ወደ ጮሌ ከስሬ፣ ከጮሌ ወደ ስሬ እያልክ ብትቆጥረው 22 ዙር ማለት ነው። 22 ዙር በዚህ በ4 አመቱ፣ ግማሹ በንግድ ግማሹ ደግሞ ለትምህርት እንትን ስንል ማለት ነው።
እጅግ ከፍተኛ እንግዲህ ምናልባት ካልኩሌተር ይዘን
እኔ እስካሁን ስፖርት አልሰራም፣ ግን በጣም ጠንካራ ነኝ። በዚህ እድሜ ራሱ እኔ ምንም ወጣት የሚሰራውን ስራ እሰራለሁ ብዬ ነው የማስበው። ምንም ድካም የሚባል ነገር አይሰማኝም። ያ ተመንዝሮ ገና አላለቀም ብዬ ነው የማስበው። ሰው ዝም ብሎ ይገርመዋል። እንደዚህ አሁን በፊት እንደውም አሁን ትንሽ ሰውነቴ ጨምሮ ነው እንጂ በጣም ቀጭን ነኝ፣ ግን የማይታሰብ ጥንካሬ ነበር የነበረኝ እና ሰው ጨብጬ እንደዚህ ምናምን እንትን ማለት በቃ በጣም ቁጭ ነው የማደርገው።
ማሰማ
በቃ እንደዚህ ጨብጬ ማለት ነው። ግን ቀጭን ነው ሰው በቃ ይገረማል። እንትን ነበርኩ ወይ እኔ ስሙንም አላውቀውም martial art የሚባለው ቴኳንዶ ምናምን እንደዛ አይነት ነው እድገታችን። ያው እንግዲህ ይሄ hardship ኡ ደግሞ በዛ ላይ እየጨመረ
እስከ ስንተኛ ክፍል ነው በእንደዚህ አይነት ሁኔታ የተማርከው?
የት ጮሌ ላይ እስከ 8፣ ስሬ ደግሞ 4 አመት ከ9 እስከ 12 እዛ አጠናቀቅንና እንግዲህ ከዛ በኋላ ስሬ ነች ፍሬ ሳትሆን ቅድም ያልካት ከአዳማ አንድ 47 ኪሎ ሜትር መሰለች፣ 40 ወይ 47 እንደዛ።
እስከ 8። ፍሬስ? ስሬ ናት። Okay፣ ከአዳማ ምትርቅ ማለት ነው።
ከዚህ
ባዘቦች ትምህርት ቤት በርካታ ታዋቂ የሆኑ ሀገራችን ውስጥ አንቱ የተባሉ ባለሙያዎች ያፈራች ትምህርት ቤት ናት። ልክ ነኝ?
አዎ እውነት ነው።
እስኪ እነማን ናቸው? እንደው
በጣም ብዙ እንትኖች አሉ። እንደው public አሁን አድማጮችም ከሚሰሟቸው ሰዎች ብዙዎቹን ያውቋቸዋል ብዬ ስለማስብ ማለት ነው። የመጀመሪያው እንትን እዛ አካባቢ ላይ ስሬ ላይ ሀይሌ አባ መርሳ የሚባል ትምህርት ቤት አለ ከ1 እስከ 8። እኛ secondary school ነው የተማርነው። እዛው አካባቢ ያደገ ልጅ ግን ሀይሌ አባ መርሳ ተምሮ ነው የሚያድገው። እና ሀይሌ አባ መርሳ የሚባሉት የጣሊያን ጊዜ በጣም እንትን አርበኛ ነበሩ። እስከ ጅማ ድረስ ሁሉ እየሄዱ እንትን ያሉ ሰው ናቸው፣ የተዋጉ ሰው ናቸው እና በጣም ታዋቂ ናቸው።
የተዋጉ ናቸው።
ሁሩታ ወደዛ ሲሄድ ሁሩታ የሚባልም አለ እዛ አካባቢ ድረስ በዛ ታዋቂ ናቸው። በእሳቸው ስም የተሰየመ ትምህርት ቤት ነው እና የእሳቸው ልጅ ፕሮፌሰር አለማየሁ ኃይሌ አዲስ አበባ ዩኒቨርሲቲ የታወቁ mathematician ነበሩ። እንዲሁም የ freshman እንትን ማንም በዛ ጊዜ ተማረ እኛም ደርሰንበታል መጽሐፉን እና የእሳቸው እንትን ነው። እሳቸው አንድ በጣም ታዋቂ ሰው ናቸው። ከዛ በኋላ ያው ዶክተር ዘበነንም መምህር ዘበነ እሱንም ከዛ ነው። እሱ ከኔ በኋላ ነው።
Okay።
እኔ 9 ሆኜ እሱ 7 ይመስለኛል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ከሱ ጋር እንዲያውም ባለፈው የ75ኛ አመትና የ primary school ኡ የ secondary school ኡ ደግሞ 50ኛ አመት ኢዮቤልዩ ይከበር ነበረ።
ፕሬዚዳንት።
እዛ ሄደናል ልናከብር የዛሬ 3 አመት 4 አመት።
Okay።
ከዛ ደግሞ በጣም ብዙ ሰው የሚያውቀው በእኔና በአንተ እንትን አካባቢ ላይ ብዙ ሰው ያዳመጠው ብዬ የምለው የኢትዮጵያ space science መስራች እንዲያውም አሁን የእንትን የተመሰረተውን የ astrophysicist ነው።
አዎ፣
ምናልባትም ብቸኛ ነው ይመስለኛል።
ብቸኛ ናቸው። አዎ።
እንትን ውስጥ ራሱ ናሳ ሁሉ አስተምሯል ነው የሚባለው። ዶክተር ለገሰ ወትሮ እሁድ እሁድ
አዎ፣ እሱም ያው በህይወት የለም። አዎ፣
የ astronomy እንትን ላይ እኔ በጣም በቃ እንትን የምከታተለው ሰው የነበረ ነው።
ትምህርት ያስተምር ነበር።
አሁን አርፏል፣ ነፍሱን ይማረውና እሱ አሁን በጣም ያው ታዋቂ ሰው ነው ማለት ነው።
አዎ።
ሌሎች በቃ በቢዝነሱም በምኑም በምኑም በ politics ኡም ብትል አርሲ እንደውም ሌኒን የተቀጠቀጠበት ሀገር ይባል ነበረ ድሮ በፖለቲካ በብዛት እንትን የሚልበት የነበረ ነው። ብዙ ሰዎች አሉ። ምናልባት እነ እገሌንስ ረሳሃቸው ሊሉኝ ይችላሉ። እኔ በጣም
አዎ፣ እነዚህ እንግዲህ public ላይ ያው ብዙ ሰው የሚያውቃቸው ስለሆነ
ብዙ ሰው ሌላ ሊጠቅስ ይችላል መነሻ አድርጎ። አሁን እዚህ ውስጥ አዲስ አበባ እንትን ብትል በጣም ብዙ ሰው አሁን ፓርላማ ውስጥ ያሉ ሰዎች የምታውቃቸው አሉ። ያው ለጊዜው ማንሳት ስለማልፈልግ ነው እንትን የምልህና።
በዚህ high school አልፈዋል።
አዎ።
ከእነዚህ ውስጥ አንዱ እንግዲህ የዛሬው እንግዳችን አቶ ወርቅነህ ንጉሴ ነው። ጥሩ፣ እሺ እንቀጥል።
እሺ።
ወደ ኋላ መለስኩህና ነው። ስለዚህ high school እዛ ነበርክና የ high school ትምህርቱ እንዴት ነበረ? ማለት ምን የተለየ ነገር የማስተማር ክህሎት ነበረው? መምህራኖቹ እነማን ናቸው? ምክንያቱም ትንሽ exceptional የሆኑ አንዳንድ ጊዜ እንዲህ ነጥረው የወጡ ሰዎችን በብዛት ስላየን ነው።
አዎ።
ከዚህ ከስሬ high school።
አዎ። አጋጣሚ ትምህርት ቤቱ በጣም ነባር አይደለም፣ የነባር ትምህርት ቤት አይደለም። ከኛ በፊት የቀደመ ታሪኩ ራሱ ረጅም ጊዜ እንትን አይደለም እና እዛ ገባን። ለእኛ ግን ገጠር ነክ ስለሆነ ግብርና ምርት ሽንኩርትና እንትንም ስንዴ ነው የሚታወቀው በምርታማነቱ እዛ አካባቢ ላይ ማለት ነው።
ስሬ፣ okay።
በቃ የስሬ አንደኛ ነው።
ከዛ አሳ ኡስማን የሚባል አለ ወደዛ ራቅ ብሎ እና ያንን ነው ገበሬው የሚያመርተው። የገጠሩ ሰው ማለት በደንብ እንትን የለበሰ፣ እኛ ተኛ አካባቢ ከምናውቀው ገበሬ በጣም የተለየ፣ የነቃ፣ ፕሮቶኮሉን የጠበቀ፣ ደንበኛ እንትን ሱፍ ልብስ የሚለብስና ቢራ ሲጠጣ የሚውል፣ ጫማዎቹ በጣም አሪፍ የሆኑ ዘመናዊ ሰው ነው እዛ ቃስሬ ያገኘ ነው ሰው ማለት ነው። እኛ በጣም እንገረም ነበር እና ገንዘብም አላቸው፣ የ cash crop ማለት ነው። በቃ ሽንኩርት በተለይ እዛ አካባቢ ላይ ያው እዛ መጣን፣ ስንዴ እየገዛን ነው፣ ቂጣ እየጋገርን ነው የምንኖረው። በ group ሆነን ቤት እንከራያለን። የስንዴ ቂጣ እየጋገርን በሶ ተቤታችን ይዘን እንመጣለን። በቃ ያ ነው throughout the year ምግባችን እሱ ነው። ትምህርት ቤት ላይ ከሁሉም ከኤርትራ ሳይቀር አስተማሪዎች ነበሩ። ከትግራይ፣ ከአማራ ክልል፣ አብዛኛው ግን ከወለጋ ነበሩ። በጣም የማረሳቸው አንዳንዶቹ ሞተዋል። ያው ሁልጊዜም የምወዳቸው እንደዚህ የሚያቅፉን፣ እኛ በጣም ነው የምንፈራው። አስተማሪ በዚህ ጋር ከሄደ ራሱ በሩቅ ካየነው መንገድ ቀይረን በሌላ አቅጣጫ ነው የምንሄደው እና ይወዱናል፣ እኛም እንወዳቸዋለን። አለማየሁ ድጎማ የሚባል ነበረ። እሱም እንደዛ የገጠር ልጅ ስለሆነ ይረዳል እንትናችንን እና እንዲህ አቅፈን እና አሁን ስዩም ለታ አለ እዚህ አዲስ አበባ ጓደኛዬ ነው። አብረን አንድ ቤት ተከራይተን የምንኖር የነበረው፣ እንዲህ አቅፈንና ጮሌ ላይ የምትበሉት ነገር ይለያል ከሌላ አካባቢ፣ እናንተ በደህናችሁ እንደዚህ ጎበዝ አይነት ተማሪ አልሆናችሁም ይሉናል። አሁን ሀዋሳ ዩኒቨርሲቲ አለ፣ ሊሰማ ይችላል። ዶክተር ደርቤ የሚባል ያው ብዙ ቦታ ዞሮ መጥቶ እሱም በቅርብ አገኘሁት። እሱም እንደዚሁ አይረሱንም፣ በቃ ምንም ስማችንን አይረሳም እዛ አካባቢ ነበር ነው እንትንና አለማየሁ ድጉማ በጣም ከሚለን ነገር ውስጥ አንዱ ይሄ ነው። ሁለተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ተብሎ አምስተኛ መኖር የለበትም ወይ 10ኛ ደረጃ ነው መባል ያለበት። አራቱ ሰው ይለያል ተብሎ አራታችን እንድንለያ ይለያል እንትናችን ማለት ነው። Performance ኣችን በባህሪም እንደዛ አይነት እንትን ነበረ። ዘጠነኛ ሆነን 10ኛ mathematics 11ኛ ክፍል ብዙም እንደዚህ ለእኛ በጣም እንግዳ ነገር አይደለም። አብረን እናጠናለን፣ ከእነሱ ጋር አብረን የቤት ስራ እንሰራለን። አንዳንዴ በቃ እንትናን 10ኛ ክፍል ሆነን 11ኛ ክፍል ሆነን ራሱ ከ12ተኞች ጋር ተፈትነን mathematics ሞዴል ፈተና ሁሉ እንፈተን ነበረ በዛ ሰዓት። እና ሌላው አዳሙ ሶሬሳ ነው። እሱም ፊዚክስ አስተማሪያችን ነው። ቋንቋ አይችልም። ኦሮምኛም fluent አይደለም ማለት ነው ቋንቋ ለመቻል፣ አማርኛም fluent አይደለም፣ እንግሊዘኛም fluent አይደለም። ግን እንደምንም አውጦ አምጦ የሚያወጣው በሚያወጣት ቃል እንደዚህ ጠብቀን የሚናገረው በቃ እንድንወደው አድርጎ ነው እንትን ያደረገልን ያስጨረሰን። ገመቹ ገልቻ አማርኛ አስተማሪያችን ነው። ጌታቸው ወይሳም እንደዚሁ ጌታ አማርኛ አስተማሪያችን፣ ገድለ ጊዮርጊስ እንግዲህ ያሉት በህይወት እንትን ብለዋል። ገመቹን አለማያ ዩኒቨርሲቲ አግኝቼዋለሁ ከረጅም ጊዜ በኋላ።
እስቲ እዚህ አካባቢ ላይ high school ላይ በጣም ብዙ የምናወራቸው ነገሮች አሉ። አሁን ካለው ከ high school ኦቻችን ጋር እንትን ብለህ ወደ ስምንተኛም ክፍል መልሰሃለሁ እና እሺ ውድ አድማጮቻችን ያላችሁት በአራዳ ኤፍኤም 95.1 ላይ ነው። የዛሬ እንግዳችን ደግሞ አቶ ወርቅነህ ንጉሴ ናቸው። አቶ ወርቅነህ ንጉሴ በቀድሞ አጠራር በአርሲ ክፍለ ሀገር አርባ ጉጉ አውራጃ ጃሌ ወረዳ ንቡ ቀበሌ ገበሬ ማህበር በግብርና ከሚተዳደሩ ቤተሰቦች ተወልደው ዛሬ በትልቅ ደረጃ ላይ ይገኛሉ። የእሳቸውን የህይወት ጉዞና የእህል ውሃቸው መንገድ እያወጉን ያለ ነው። High school ላይ ደርሰናል። ወርቅነህ ጥሩ። እዚህ በተለይ high school ላይ መቆም በጣም ልናወራበት ስለምንፈልግ ነው። እዚህ ጋር እንደውም የአራዳ የሙሉ ሰዓት እንግዲህ የስፖርት ስብስብ ዜና እወጃ ሰዓት ላይ መቋረጡን የወደድኩትና እዚህ ጋር አንድ ልጠይቅ ከፈለኩት ነገር ውስጥ ምንድን ነው፣ እንግዲህ በገጠር አካባቢ ላይ ያለ የነበራቸው ልጆች አንደኛ ያን ያህል አሁን ዘመን ላይ እንደምንመለከተው ወይም ደግሞ በዛን ዘመን ቢሆን ከተማ አካባቢ ላይ እንደነበሩ ወላጆች ጥብቅ የሆነ ቁጥጥሮች የሉባችሁም። ብዙ ነገሮች በራሳችሁ መንገድ ነው የምታስኬዱት። ከዛም አልፎ ደግሞ ለትምህርት ቤት ላይ ለሚያስፈልጓችሁ ወጪዎች ሁል ጊዜ ከቤተሰቦቻችሁ መሸፈን አትችሉም እና የራሳችሁን የገቢ ምንጭ ትጀምራላችሁ። ያንን መንገድ ደግሞ እናንተም ሄዳችሁበታል። ከዛ ውስጥ እንግዲህ አንዱ ከሆነ አካባቢ ላይ እህል ወይ የሆነ ነገር ገዝቶ ወደ ሌላ ቦታ ላይ ወስዶ በመሸጥና የሆነ ገንዘብ በማግኘት ነው። ስለዚህ ያው ጀማሪዎች ትናንሽ ነጋዴዎች ነበራችሁ ማለት ነው። እናንተው የምትወስኑበት፣ እናንተው የምትረፍዱበት ባለገንዘብ ነበራችሁ ትንሽም ቢሆን። እዚህ ሁኔታ ላይ ያሉ ግን በተለይ ያው እንደናንተ ያሉ ልጆች ጥሩ መንገድ የመሄድን ያህል አንዳንድ ጊዜ ለማፈንገጥ በር የሚከፍቱ ነገሮች አሉ።
ወደ ማፈንገጥ የሚሄዱ ልጆችም ደግሞ ጥቂት የማይባሉ ልጆች ናቸው። አንድ በተለይ በዛን ወቅት የነበረው generation ላይ አንድ በጣም የምንመለከተው አብዛኛው የሆነ ወጣ ቢልም እንደ ወጡ አይቀሩም። ቶሎ ተብሎ ወደ ነበሩበት rhythm የመመለስ ነገሮች አሉ። ወጣ ብሎ እንግዲህ ከሚያንጸባርቁት ባህሪ ውስጥ አንዱ እጃቸው ለገንዘብ ስለነበረ አንዳንድ ጊዜ የቁማር የሚባሉ ነገሮችን፣ ትናንሽ ነገሮችን የመጫወት፣ ከዛ አልፎ አንዳንድ ጊዜ ለአካባቢው ላይ በተለይ በእንደ ልብ የሚገኝ ከሆነ ወደ አልኮል መጠጦች አካባቢ የሚሄድ ነገሮች አልፎ አልፎ ይስተዋል ነበረ። ይሄ ነገር እነ ወርቅነህን እንደው ሽው አላላቸውም?
እሺ፣ አመሰግናለሁ። አሁንም ያው እንግዲህ ወደ እድሜውም እዛ እድሜ አካባቢ ላይ፣ እዛ ክፍል ደረጃ ላይ እድሜያችንም ትንሽ እንትን የሚሆንበት ጊዜ ስለሆነ ይመስለኛል የጠየቀኝና ሁለተኛም ደግሞ ከቤተሰብ ቁጥጥር ራቅ ያልን በመሆናችን ነጻነቱ ሲሰማ የሚመጡ ባህሪዎች አይኖሩም ወይ፣ እነሱን እንዴት ተቋቋሟቸው ይመስለኛል። እና እውነት ነው፣ ግን እኛ እንደዚህ ከምታስበው በላይ በተጽዕኖ ውስጥ ማለት ይቻላል፣ ተጽዕኖ ባልለውም ለ for good ነው፣ ለመልካም ነው እንትን ትደረጋለህ። ማንም የሚያልፍህ የለም። ቤተሰብ ወላጅ ብቻ ሳይሆን የትኛውም ሰው ወንድምህም አጎትህም የቤተሰብህን የሚያቅም የማያቅህም አልባሌ ቦታ እንድትገኝ እንትን ስለማይባል በጣም ስለምንፈራ፣ እኔ የእውነቱን ነው የምነግርህ። እኔ እኮ አስተማሪ ስለነበርኩ ነው እንጂ እንደዚህ ራሱ ማውራት አልችልም ነበረ። ግን ያው ረጅም ጊዜ አስተማሪ ሆኜ አሰልጣኝ ስትሆን ያው ሰው ፊት ነው የምትወጣው። ያንን ተለማምጄው በረጅም ጊዜ እንጂ ሰው ፊት እንደዚህ ቆሞ ለማውራት በጣም ያስፈራል። እና እግራችን በማናውቀው ሰው ፊት ስትሄድ ይማታብናል ራሱ፣ በቃ ያደናቅፋል። ምን ትላለህ፣ ከፍርሃት የተነሳ በዛ ደረጃ ነው እንትን የሚያደርጉንና ማህበረሰቡ የማይወደውን ነገር ለማድረግ ያን ያህል ድፍረቱ የለውም በአብዛኛው ሰው። እርግጥ ነው በጣም ገፍቶባቸው በጣም በልዩ ምቾት ያደጉ እንደዚህ በጣም ጉርምስና ሲሰማቸው ነገሩ ምን አገባው ወደሚል ደረጃ የሚመጡ ልጆች አይጠፉም። ግን እኛ እየተጣራን የመጣ ነው ወደ secondary school ይመስለኛል እኔ ሳስበው። ግብርና ግባ የተባለው ተጽዕኖ ደርሶበት ወደ ግብርና የተመለሰ፣ ታገባለህ ብሎ ማግባት የፈለገ በወቅቱ በዛው በሰባትም ስምንትም ዘጠኝም አቋርጦ የቀረው ቀርቶ ይሄ ከውስጥ የመነጨ ከውስጥ ፈንቅሎ የሚመጣ የትምህርት ፍቅር ያለባቸው ሰዎች ብቻ ይመስሉኛል የቀጠሉት። እኔ አሁን ለምሳሌ ምንድን ነው እንደው እዛ ጋ እንዲያድርብ ብትለኝ እኔ ወደ ኋላ እናቴ ጋር ነው የምመለሰው። እና ብዙ እንትን burden አለብህ የቤተሰብ፣ ባታወራውም ባትገልጸውም እንደዚህ communication ላይ ገጠር ውስጥ በጣም እንትን ውስጥን ስሜትን አትገልጽም እና ግን እንደዚሁ ደግሞ በውስጥ ትናበባለህ። እንድንማር ትፈልጋለች። በቃ በጣም ትጎተጉተናለች። አያታችን እንዲህ ይሉህ ነበረ ትላ ይሄ አፈ ታሪክ ትፈጥራለች። ይሄ ልጅ አስተምሪው መሀንዲስ ይሆናል ብለዋል የአባትህ አባት፣ የኔ አባት። እሳቸው በጣም ስለሚወዷት ለእሷ ይነግሯታል። እሷ ያንን ይዛ ትነግርሃለች ማለት ነው። ያንን ደጋግማ በነገረች ቁጥር እኔ ተምሬ መሀንዲስ ነው፣ መሀንዲስ ምን እንደሆነ አውቀን አይደለም፣ ግን በጣም ትልቅ ደረጃ ስትደርስ መሀንዲስ የሚኮን ነው የሚመስለን እኛ። ሌላ አንዳንድ ጊዜ ደግሞ በስነ ጽሁፍ ይተዳደራል ምናምን የሚባል አባባል አለ ገጠር ውስጥ ማለት ነው። እጣ ክፍሉ በስነ ጽሁፍ እንትን ማለት ነው፣ ህዝብ ማስተዳደር ነው ምናምን የሚባል እንትን አለ እና እንደዛ አይነት ነገር ነው። በቃ ሄደህ እኛ የተማረ ሰው አይተንም ስለማናቅ እንደዛ ነው የሚመስለን። ትምህርት ቤት ስንገባ አስተማሪ ነው በቃ ትልቁ ሰው ያየ ነው። ከዛ የገጠር ግብርና ሰራተኞች አሉ። የገጠር ግብርና ተብሎ የሚመጡ ሁለት አንድ ወረዳ ላይ ወይ ሶስት ሰዎች ይኖራሉ። እነሱን ታያለህ። ጂንስ ሱሪ ይለብሳሉ፣ ነጭ ጋቢ ይለብሳሉ። በቃ ይሄ ነው መለያቸው። እና ጤፍ ምናምን የሚገዙት፣ ዶሮ፣ እንቁላል የሚገዙት፣ ቅቤ። አብዛኛው አስተማሪ ከሆነ ቅቤና ዶሮ ይመጣልሃል፣ እንቁላል ይመጣለታል። በቃ ከሚበላው በላይ ማለት ነው። እያንዳንዱ ወላጅ ይዞላቸው ይመጣል። ካገኘውም ከመሸጥ መስጠት ነው የሚቀናው። ወተት እኛ እዚህ አድጌ ድረስ ሁሉ እኛ ሀገር ወተት አይሸጥም። አሁን ነው በቃ በቅርብ ተጀመረ የሚባለው እንጂ ይሰጣል እንጂ አይሸጥም። እኛ መደዳውን ስንመጣ በኦሮምኛ ወተት ስጭኝ አዮ ብለን ጠይቀን፣ ማነው ውሃ ስጡን ስንል ውሃ አይሰጥህም፣ ወተት ነው የሚሰጥህ። መንገድ ላይ ቋንቋ እንኳን በደንብ በማንናገር ቶሎ ብለው ወደ እንትን ገብተው ይሰጡሃል። ይሰጣል እንጂ አይሸጥም። እንቁላል ይሰጣል በአብዛኛው፣ በተለይ በዓል ምናምን ከሆነ መስጠት ነው እንጂ እንደዛ እንትን አይልም። ዞሮ ዞሮ ምን ልል ነው የፈለግኩት፣ ገንዘብ የማግኘትም እንትን አናሳ ነው። በጣም ጉርምስና ያስቸገረው ሰው ሄዶ ያገባል፣ ወደ ቤቱ ይመለሳል። እኛ በዛ እንትን ውስጥ ቤተሰብ እየጓጓ፣ ከዛ እናቴ የልምድ አዋላጅ ነበረች። አጋጣሚ ባለቤቴም አሁን professional አዋላጅ ነች እና እናቴ አዋላጅ ነበረች። ከዛ በደርግ ጊዜ እንትን ሄዳ አውራጃ ዋና ከተማ ላይ ተቀምጠው ለረጅም ጊዜ ዘመናዊ ስልጠና ተሰጣቸው። የኪቱ ሁሉ ተሰጣቸው። ከዛ ምን ተደረገ? በየሚያዋልዱበት በየቀበሌ ሊቀመንበሩ ተነገረ። ሲያዋልዱ ብር ከ50 እንዲሰጣቸው ተብሎ ማለት ነው። አንድ ባዋለዱ ቁጥር ብር ከ50 የወለደው ቤተሰብ ይሰጣል። እሷ ያንን ይዛ መቀነቷ ላይ አስራ ክረምቱ መጥቶ መስከረም እስኪጀመር ድረስ ታጠራቅማለች፣ አንድ አመት ሙሉ ማለት ነው። ከዛ እሱ ይሰጠናል ተፈቶ ማለት ነው። ይሄንን አደራ የሰጠች እናት እንደዛ ሆና ያጠራቀመችውን እንትን ትተህ ሌላ ነገር የመመኘት እድሉ በጣም አናሳ ነው እና ብዙዎቹ እንደዛ ነው። በዛ ላይ የፉክክር የመቅና እንደዚህ የመንፈሳዊ ቅናት እንበለው ብቻ በበጎ አሉታዊ በሆነ መልኩ እገሌ እኮ እንደዚህ ነው፣ እንደዚህ አመጣ፣ የገሌ ልጅ እንደዚህ ነው ምናምን ሲባል ሁሉም እንትን ነው እና በዛ ሁኔታ ነው እንትን ያደረግነው። ግን አልፎ አልፎ የሚጠጡ ልጆች የሉ፣ ቁማር የለም እኛ ጋር አናቅም። እኔ እዚህ ከመጣው ነው እንጂ የማውቀው እዛ አካባቢ በቁማር ደረጃ እንደዚህ ትንንሽ እንደዚህ እንትኖች እንጫወታለን። ብይ መወርወር፣ ይሄ ቁልፍ ነገሮች በእነሱ መጫወት።
ከዛ ከፍ አላለም።
አይ አላለም። መጠጥ ግን ጠላ በአብዛኛው፣ የባሰባቸው ደግሞ ትንሽ እንትን ወጣ ያሉ ልጆች አረቄ ሊጠጡ ይችላሉ። ከዛ ውጭ የለም። እኔ normally አልጠጣም። ጠላ እኛ ቤት የሚጠጣ የለም። በቃ አልኮል ነገር የሚጠጣ የለም። እኔ አሁን ካደኩ ነው ራሱ የለመድኩ። ባህር ዳር ሄጄ ነው ጠላ የለመድኩት። ከዛ በፊት አልጠጣም በራሴ በኩል። ምናልባት ደግሞ ከዛ አለፍ ሲል እንትን ሊኖር ይችላል፣ እንደዚህ የማፍቀር አልፎ አልፎ በዛ የመጠቃት፣ ትምህርት ዞሮ ዞሮ ትኩረትን የሚነፍግ አንዱ ጉዳይ ስለሆነ እድሜ እንትኑ እንደዛ እንትን አለ።
አዎ ያው እንግዲህ እድሜን ተከትሎ የሚመጡ የባህሪ ለውጦች ናቸውና
ያኔ ደግሞ በግልጽ አትናገርም፣ ይጠነክራል። እንዳሁኑ ቅልል አድርጎ መናገር የለም እና በሱ በሱ የተወሰነ እንትን ይኖራል እንጂ ከዛ ውጪ ደግሞ አስተማሪዎቹ ራሱ የሚሰጡ እንትን ይከብድሃል።
መንገጫገጮች ይኖራሉ።
አንተ ከዛው ዝንፍ ለማለት አትሞክርም። ምንም እንትን ማለት ነው። ለአንተ የተሰጠህ ቦታ አለ። በቃ ትልቅ ክብር ነው የሚሰጡ አስተማሪዎቹ። እኔ ይገርመኛል። አሁን እንደዛ ይኖራሉ ብለህ እንትን ለማለት ሲያዩን የተለየ የተለየ ነገር ነው እንትን የሚያደርጉት። እኔ እንደ ሁሉንም ጠርቼ ባመሰግናቸው በጣም ነው ደስ የሚለኝ። ሁሉንም ደግሞ ስማቸውን አስታውሳለሁ። ያልጠራኋችሁ ቅድም እንግዲህ ቅር እንዳይላችሁ የምታዳምጡ ካላችሁ ወይም ካላችሁ እንኳን እነሱም ተማሪዎቹን አብረው የተማርኳቸውን ብዙዎቹን በስማቸው አስታውሳቸዋለሁ። እና በዛ ሁኔታ ነው እንትን ያደረግነው።
አዎ ለመሰለህ እዚህ ጋር በጣም እንድቆይ የፈለኩበት ነገር ወርቅነህ፣ አንዳንድ ጊዜ ከታች ጀምሮ በጣም ቆንጆ የሆኑ እሴቶች አሉን እኛ ጋር ሳናስባቸው ሸርሽረን ባናጠፋቸውም ያመነመናቸው አሉ መሆን ያለባቸው።
አዎ አዎ አዎ
እና ሁል ጊዜ የምልህ ከአውሮፓ ወይ ከአሜሪካ የመጡ ነገሮች በሙሉ perfect ናቸው ማለት አይደለም። ሁል ጊዜ ደግሞ እኛ ሀገር የበቀለ ነገር ደግሞ በሙሉ no የምለው ነገርም አይደለም ማለት ነው።
አዎ
ከዛ ውስጥ አሁን አንዱ ቅድም አንተ ብለሃል እንግዲህ ለምሳሌ ከቤተሰብ ተለይታችሁ ያንን ያህል ጊዜ ስትኖሩ አንድ ትልቁ ሚና ከተጫወተው ነገር ውስጥ አንዱ እናንተ የቤተሰብ ብቻ ልጅ አልነበራችሁ፣ የማህበረሰቡ ብዙዎቹ ይሉ የነበሩ ልዩነቱ አሁን አንዳንድ ጊዜ የአሁን ይሄኛው generation ትመለከተው ልጅነቱ የወላጆቹ ነው።
አዎ
ምክንያቱም concern የሚያደርጋቸው እነሱን ብቻ ነበረ።
አዎ
እኛ ልጅ በነበርንበት ሰዓት ግን የማህበረሰቡ ነበር። ሁሉም ነው የሚቆጣጠረው፣ ሁሉንም ነው የምትፈራው ነው። እና አሁን ላይ እንደውም ልጆች አንዳንድ ጊዜ የቤተሰብ ናቸው ከሚልም የወጣ ልጅ የራሴ ነኝ የሚለው በቃ ወሳኙ ራሴ ነኝ ወደሚባለው ወደሚልም ጽንፍ እየተመጣ ነው ያለው።
እውነት ነው።
እና ያ ነገር ደግሞ ትንሽ ጥሩ የሆኑ ነገሮችን እያመጣብንም አይደለም። ስለዚህ ይሄን ለዛ ነው እዚህ ጋር ማምጣት የፈለግኩት የምልህ። በአንድ ወቅት እንግዲህ አንደኛ ከቤተሰብ ጋር በነበርክበት ሰዓት ተቆጣጥሮ የሚያስጠናህ አልነበረም። በራስህ ግፊት ነው። አንዷን ቤተሰብ ደብተርህን አስጥሎ የቤት ስራ ብታግዘው ነው የሚመርጥ አይነት ቤተሰብ ነው። ከዛ ሁሉ ነገር ይሄን ያህል ኪሎ ሜትር ተጉዞ መጥተው ግን outshine አድርጋችሁ የወጣችሁ ብዙ ተማሪዎች ነበራችሁ። እና አንደኛ ምናልባት የዚህ የ pulling and pushing principle ይመስለኛል አንደኛው pulling and pushing፣ ምክንያቱም አሁን ላይ ልጆቻችንን በጣም push እያደረግን እንዲማሩ እያደረግናቸው ነው።
እውነት ነው። አዎ እዛ ብቀር አዎ አዎ
እናንተ ግን ጎትታችሁ ራሳችሁ መማር አለብኝ ብላችሁ ገመድ ገብታችሁ ይመጣችሁ እና ያ ይመስለኛል። ምን ይመስልሃል ግን?
ሁለቱም አሁን push የሚያደርገን ቤተሰብ ሳይሆን ያኔ push የሚያደርገን ኑሮውን ነው የምናየው። እዛ ገጠር ላይ ያለው ልክ ከመማር ጋር ተያይዞ የሚመጣ የኑሮ ምቾት እንዳለ እናስባለን። ምን እንደሆነ አናውቅም። ስለዚህ የገጠሩን ህይወት የመሸሽ ነገር አለ።
ቤተሰብ ግን እንደዚህ ገፍቶ እኔ እንደው አላቅም፣ እንደው የሚያዳምጡትም እንደተሳሳትኩ ሊያስቡ ይችላሉ። እኔ በእኔ በኩል እናቴ እንደዛ ነች። አባቴ ግን ከብዙ የአካባቢው እንትን ጋር አንተ በዚህ ሰዓት ልጆች እንዳይረዱ ጎረምሶችን ትምህርት ቤት ልከህ ተብሎ ማታ ይመጣና በፊት ለፊት አይናገርም። ከማዘርም ጋር ሊጣሉ ስለሚችሉ ያችን ለማና ዙሪያ ዙሪያውን ይናገራል፣ ግን ደፍሮ እንትን አይልም። በቃ እንደዛ አይነት ነገር አዝማሚያ አለ። በጣም ትልቅ ተጽዕኖ ያ ያሸነፋቸው ልጆቻቸውን አስወጥተዋል። ትወጣለህ ከቤቴ ወይ እንደዚህ ትደረጋለህ ምናምን፣ እህል ላትበላ ትችላለህ ይባላል፣ ይወጣል። እኛ ጋር እንደዛ የለም፣ አልገጠመም። ግን እንደዚህ አይነት ደግሞ እናቶች አሉ ብዬ አስባለሁ። በተለይ value የሚያደርጉት እንድትማር እንደዚህ እንድትሆን የሆነ በቃ እነሱ የማያውቁትን ይስሉብሃል። Imagine እንድታረግ የሆነ ነገር እሷ እንዳለ። ሁለተኛ በስማቸው አሁንም አናቃቸው፣ አሁን እኔ በስማቸው የምናውቃቸው ግን በአካል አይቻቸው የማላውቃቸው ድሮ የወጡ ተማሪዎች አሉ። ሩቅ ነው የገሌ ልጅ ምናምን ይባላል። አሁን እኛ ጋር ከ father ጋር በጣም ቅርብ የሆነ ሰው አሁንም እሱ እዚህ አዲስ አበባ ነው፣ ሊሰማ ይችላል። አሜሪካ ዩኒቨርሲቲ ሲያስተምር ቆይቶ የመጣ ነው። ዶክተር ሀሰን ይባላል። እና አሁን የእሱ አባት ጋር የኔ አባት በጣም ይቀራረባሉ። ሁለቱም የቀበሌ፣ እሱ በኋላ የወረዳ አስተዳዳሪ ሆነ የእሱ አባት፣ እና እኛ ጋር ይመጣል። ያው የቀበሌ ሊቀመንበር ነበር አባቴና ሲመጡ ስለ እሱ ልጅ እንሰማለን። ሀሰን የሚባለው ከኛ ፊት ነው፣ በቃ extremely ጎበዝ እንደሚባል ምናምን እንትን ከእሱ ፊትም ያሉ እንደዚህ እዚህ ኮተቤ መጥተው ተምረው ገብተው አዲስ አበባ ዩኒቨርሲቲ መጥተው በመሀል ክረምት ላይ ሲመጡ ለማየት እንሄዳለን። እነሱን ለማየት ከተማው ውስጥ ለማየት ምን እንደለበሱ ምን እንደሚመስሉ ጓጉተን እንሄድ ነበር። እና ያ ጉጉት ያሳድርብሃል። አሁን ያልከው ይሄ pulling እንትኑን የሚፈጥርብን እሱ ነው እንጂ የትምህርት እንትን የት እንደሚያደርሰን ሳይንስ በደንብ እንደዚህ እንትን አድርገን ምናምን አይደለም። የተሰመረም ነገር ብዙ ኑሮን አይደለም ግን።
እሺ ጥሩ። ሌላ እንግዲህ በተለይ ትምህርት ቤት አካባቢ ላይ በጣም እንደዚህ መሽከርከርን ከፈለኩበት ነገር ውስጥ አንዱ እንግዲህ ወርቅነህ ራስህ የመጣህበት የትምህርት ቤት አዙሪት ወይም መንገድ አለ። ከዛ በቀጥሎ ደግሞ ትምህርት ቤት ወጥተህ ተምረህም አልወጣህም፣ ከተማርክም በኋላ እዛው ትምህርት ቤትና አካባቢ ላይ ነው የነበርከው። እና እዚህ አካባቢ ላይ ትናንትና እነ ወርቅነህ ትምህርት ቤት በነበሩበት ሰዓት ምን ጥሩ ነገሮች ነበሩ፣ ምን የጎደሉ ነገሮች አሉ፣ አሁንስ ድሮ ከነበረው ምን ነገሮችን እናምጣ፣ አሁን ካሉ ደግሞ ምን ነገሮችን እናስወግድ የሚለውን ነገርም በደንብ እዚህ አካባቢ ላይ መመልከቱን ስለፈለኩኝ ጭምር ነው እንትን ያልኩ። አንዳንድ ቅድም የመምህራኖቻችሁን እስከ ጥግ ድረስ የሄደ passion ኣቸውን እየተናገርክ ነበረ፣ እውቀታቸውን ሳይሰስቱ እንትን እያልክ ነበር። እና አንደኛ ለእናንተ እንትን መሆኑ፣ ሁለተኛ መምህራንነታቸው ግቢ ውስጥ ብቻ አልነበረም፣ ከግቢ ውጭም ነበራችሁ። መንገድ ላይ ስትሄዱ ምልክ ቅድም ተናግረህ ነበረ። መምህርን በዚህ በኩል ከሄድ መንገድ አቅጣጫ ተቀይረህ ትሄድ ነበረ። ምንም እንኳን እዚህ ያለው generation ላይ ይሄን አድርጉ የምንለው ባይሆንም ግን ያንን መምህሩን respect ከማድረግ angle መሆኑን ዛሬ እዚህ ጋር እናንተ በትምህርት ቤት በኩል አልፋችሁ እዚህ አሁን የደረሳችሁበት ቦታ ለመድረስ ያ መምህራኖቻችሁን ፈርታችሁም እንበለው አክብራችሁ መሄዳችሁበት መንገድ የራሱን የቻላቸው የጫወታቸው ሚናዎች አሉ። እዚህ ጋር ምልህ ከእነሱ ምን ልንማር እንችላለን? ይሄን አሁን ትምህርት ቤት ያለው መምህር ቀድሞ ከነበሩ መምህራኖችን ቆንጥሮ የሚወስዳቸው ምን ምን ነገሮች አሉ የጎደሉ?
እኔ አሁንም የምለው ከመምህራኖች እንግዲህ እንደ ትምህርት ቤትም እንደው ሰፋ አድርገን ብናየው ትምህርት ቤቶች እንዳሁኑ ብዙ access የለም። ይሄ የመጽሐፍ የምትፈልገውን ነገር የማንበብ ነገር text book ነች። እሷም ከደረሰች ነው ተዋውሰህ ምናምን ነው የምትማረው። እሷን የምትሰጥ ነገር በጣም አናሳ ልትሆን ትችላለች። ግን በደንብ ለሚያዳምጥ ግን ደግሞ በደንብ አድቅቀው የማስተማር እንትን አላቸው መምህራኖቹ። በክፉ አያዩንም። የእውነቱን ለመናገር በቂ እንደው አልፎ አልፎ ካልሆነ በቂ ናቸው ለትምህርቱን ለማስተማር ብዬ አስባለሁ። እኛ በወቅቱ በቃ ከማድነቅ ውጪ ማንንም አጥላልተንም አናንቀንም አናቅም። እንደዚህ እንደ ተማሪ አሁን ተማሪዎች እንደሚያደርጉት ከጀርባ እንትን ብለንባቸው አናቅም። በፍጹም ከልብ የመነጨ እንትን ነው። ሌላው ራሱ አይቀበልም። አንድ መምህር አለማየሁ ዱጉማ ትንሽ ኃይለኛ ነው እና በጣም እዛው የአካባቢ ጎረምሳ የሆነ ልጅ እኛ ክፍል ነበረ በአጋጣሚ።
እዚህ ጋር ቆርጥን አለማየሁ ዱጉማ ማለት ብዙ ምክንያቱም ሌላ ሚዲያ ላይ ይህን ስም የሰማሁት መሰለኝ።
እሱ ማለት አሁን በህይወት ያለ አይመስለኝም። ግን የመጀመሪያውን ኦሮሚያ ውስጥ የመጽሐፍ text book ኦች ሲተረጎሙ ወደ ኦሮምኛ እሱ ነው እንትን ያላቸው።
በዛ ነው ማለት የማውቀው።
በዛ ነው ስሙ በጣም እንትን ያለ ሰው ነው።
የገነነ ሰው ነው።
እኛ ደግሞ በጣም የተለየ እንትን አለን። ሁሉንም አይዘጋጅም።
ኬሚስትሪ ያስተምረናል፣ ፊዚክስ ያስተምረናል፣ mathematics ያስተምረናል። High school ላይ ነው ይሄን የሚያደርገው። በጣም እንትን ስለሆነ ነው ሰውየው እንደዛ እንትን የምልህ። ግን ተጣላ ያ ልጅ። ሲጣላ እኛ ልጁ የእኛ ጓደኛ ስለሆነ ወይም ተማሪ ስለሆነ ወደሱ አይደለም እንትን ያልነው፣ ከመምህሩ በኩል ነበር የነበር ነው። የዛው አካባቢ ሰው ነው ልጁ፣ ሊጎዳው ይችላል። ብዙ ዱርዬ ጓደኞች አሉት፣ የአካባቢው ሰው ነው፣ እንትን ሊያደርግ ይችላል። እኛ ግን ወደ መምህሩ በኩል ነበር የነበር ነው። እና ያ ማለት ከውስጥህ በቃ ይሄ ምንም ያልተበረዘ genuine የሆነ ምልከታ ነው። Natural የሆነ በቃ አልተበረዘም የኛ አመለካከት በዛ ሰዓት በነበረው ማለት ነው። ያ አንድ አለና አሁን መምህራኖቹ ከነሱ ሁኔታ ተነስተን ነው እኛም ያንን ልናደርግ የምንችለው ብዬ አስባለሁ። አለባበሳቸው ያ ጓዋን እኔ የሚያደርጉ አይመስለኝም። ያኔ እኔ ትዝ አይለኝም የጓዋን መልበስ እና የራሳቸው ልብስ ነው የሚለብሱት። በጣም ምርጥ የሚባል፣ እኛ በቃ የመጨረሻ ዓለም ላይ ያለውን ልብስ የሚለብሱ ነው የሚመስለን። እኔ አሁንም ትዝ የሚለኝ አሁን ራሱ ሳስበው ምን እንደሆነ ባላውቀውም በቃ እንትን አቋቋማቸው ዝም ብሎ ራሳቸውን የጠበቁ ናቸው። በቃ በምንም ነገር እንደዚህ ራሳቸውን የጣሉ፣ ጥሉ ጥሉ የሚሉ፣ በንግግራቸው መጥፎ ነገር ራሳቸውን ዝቅ የሚያደርግ አይነት ንግግር ሲናገሩ የምሰማቸው አይደሉም። በቃ ሲያወሩ ስለ ተማሪ ነው የሚያወሩ። ግቢው ሲሰበሰቡ staff ላይ ስለ እናንተ እኮ ነው የምናወራው ይሉሃል። እንግዲህ አልፎ አልፎ ደግሞ ትንሽ ላፊ የሚናገሩ ሰዎች አይጠፉም፣ ያናንቁ፣ በተለይ ሴቶችን ምናምን እንደዚህ ነገር ትንሽ ሰነፍ ካልክ ምናምን እንደዛ ነገር አይጠፋም። ግን እሱ ብዙ እንደዚህ እንትን የምትወስደው ቁጥር ውስጥ የምታስገባውም አይደለም። እና እኔ ያሁኑ በመምህር በኩል ይሄ አይነት ነገር ቢኖር ብዬ አስባለሁ። በተማሪዎች በኩል ደግሞ ትምህርት ቤት እስከሄዱ ድረስ ያው በእርግጥ ብዙ ነገር ጎሎብናል። አሁን የእኛም ልጆች እንደዛ ናቸው። ድሮ እኛ ባደግንበት መንገድ እያደጉም አይደለም። ብዙ አሁን እኛ እኮ ድሮ የተጎዳነውም አለ፣ የተጠቀምነውም ነገር አለ። ለምሳሌ ከቤቴ 11 ኪሎ ሜትር ትምህርት ቤት እስኪሄድ ድረስ፣ 79 ኪሎ ሜትር high school እስከተማርንበት ድረስ ስትሄድ ብትውል አንድም ሳይንሳዊ እውቀት የሚባል ነገር ላታገኝ ትችላለህ። አሁን ግን አንድ እርምጃ በተራመድክ ቁጥር ብዙ ነው። ቋንቋ እንኳን ስንት ነገር ነው ልትማር የምትችለው፣ እንደ እንግሊዘኛ ቋንቋ ምናምን access ኡ ብዙ ነው። አሁን ጊዜ ነው የማይኖረው። እኛ ያኔ ጊዜ ያለን እናዳምጣለን፣ የሰማነውን አንረሳም። እንደዛ አይነት እድሎች ነበሩን። ያሁኑ ያንን ብቻ ሳይሆን ደግሞ እንትን ያደረጉት የአሁኖቹ ልጆች ጥቅሙ ደግሞ ምንድነው? በጣም information የበዛበት ጊዜ ስለሆነ ያለመምረጥ ሁሉ ለሁሉም expose በተደረጉ ቁጥር አእምሯቸው በሁሉም በአሉታዊ እና አዎንታዊ ለሆኑ ጉዳዮች በሙሉ activated ይደረጋል አእምሯቸው ማለት ነው። ያ activated ተደረገ ማለት ከዛ በኋላ ለሚመጣውን ነገር ለመያዝ መሰረት ተጥሎለታል ማለት ነው። እና ምንም ነገር ለመምጣት ሲመጣ የመቀበል እድል አለው። እኛ ምናልባት በህፃንነታችን የተፈጠረችልን ወይም activated የተደረገችው የአእምሯችን ክፍል ላይ ብቻ ነው ስንሰራ የነበረው ወይም ስንጠቀማት የነበረው እሷን ነው። እኛ እንደዚህ ሆነን ብንመጣም የጎደለን ነገር አለ አይደለም። በጣም በጣም ብዙ ነገር ጎሎናል። አሁን ሆኜ ሳስበው እንደው ምናልባት በቀጣይ እንትናችን ሰፊ ስለሆነ በዚህ ዙሪያ ላይ ብናወራ እሱን ልተውና ትንሽ ለጊዜው ላቆየውና እነዚህ ልጆች በብዙ ነገር occupied ነው አእምሯቸው። ደህና ነገር የምንላቸውን ደግሞ ወደ ጎን ተገፍተው space አጥተዋል፣ ቦታ አጥተዋል። እንደዚህ በቤተሰብ even ቤተሰቡ ራሱ የት ያውቃል? እኔ እኮ ትምህርት ቤት አማርኛ እኔ ስለ ምሳሌ አነጋገር ስለምን ብትለኝ እኔ ቤቴ ነው ጨርሼ የመጣሁት ብዬ ነው የማስበው። እናቴ በእያንዳንዱ እንትን ውስጥ የአካባቢው ሰው ትልልቁ ሰው ሲያወራ ተምሳሌ ውጭ ያወራል። ሁሉም በኦሮምኛ ብትል በምን ብትል በቃ መአት ነው የምናውቀው። ያንን ሁሉ እንትን ብለህ ትምህርት ቤት ምንድን ነው የምትማረው? ከምሳሌ አነጋገር ከአስተማሪው የበለጠ ልናቅ እንችላለን። እኛ ጋር ደግሞ ጥሩ ነገሩ ምን መሰለ፣ አሁን አንዳንድ አካባቢ ላይ እንዳለው አይነት ማህበረሰብ አይደለም፣ ወጥ አይነት በሚመስል አይደለም። እኛ ጋር ሁሉም አለ። ከኤርትራ ጀምሮ እነዘራይ ከሚባሉ ከነሱ ጀምሮ ጉራጌ ብትል፣ ወላይታ ብትል፣ ሲዳማ ብትል፣ ከምባታ ብትል፣ ከወሎ ብትል፣ ከአማራ ከትግራይ ብትል፣ እኔ ትዝ የማይለኝ ሶማሌና አፋር አላቅም። ሌላው ሰው ግን አለ። በቃ ሁሉም ከዚህ ከሰሜን ሸዋ በብዛት የሸዋ በአብዛኛው dominate ቢያደርግም ሁሉም አለ። የሁሉም culture እኔ አሁን ቋንቋ በጣም እንትን የምባልበት መስሪያ ቤት ራሱ በቃ native ተናጋሪ ሆነው ከመጡበት የበለጠ እኔ ብዙ ቃላት እንደማቅ ነው ማውቀው አሁን የገባኝ ነገር ማለት ነው። ለምን የዛ ሁሉ ከተለያየ ቦታ የመጣው ነገር እንደዛው ነው። ባህሉም በዛው ልክ ነው። ልነግርህ የፈለቁ ቋንቋ ብቻ ሳይሆን ሌላውም። ስለዚህ ጥሩ ጥሩ የሚባሉ ነገሮችን የግድ አሳርፈዋል ማለት ነው። ዛሬ ግን ይህንን አይደለም እንኳን ሌላው ሰው ራሱ ወላጁ፣ እኔ አሁን ጥያቄ የሚሆነው ወላጁ ምን አውቆ ነው ልጅ የሚያሳድገው? ስራ ለመስራት ከትንሽ ምናልባት ትንሽ የእንጨት ስራዎች ለመስራት ሊሆን ይችላል፣ ጽዳት ለማጽዳት ሊሆን ይችላል፣ የቤት ስራዎች ለመስራት የቤት ስራ ሰራተኝነት ሊሆን ይችላል፣ ጤና መጠበቅ፣ ግብርና ምናምን ተምረህ ነው የምታደርገው። ልጅን ሰውን የሚያክለውን ነገር ግን ማንም ተምሮ ልጅ እያሳደገ ስላልሆነ በብዙ ጉድለት ውስጥ ሰዎች በተለይ ደግሞ በአንድ ቤት ውስጥ ሲታጠር ሰውን አሁን ዝም ብለህ ሰብሰብ አድርገህ ብታወራው ስለ ሁሉም ስለ ልጁ ጨንቀዋል፣ ምን እንደሚያደርግ ማለት ነው። እንደው ያችን እንኳን ምን ማድረግ እንዳለበት እንኳን መፍትሄ ለመፈለግ በሚያስችል ደረጃ ወላጆች ዝግጁ አይደለንም። ያ ልጆቹ ላይ እንትናን አያስፈርድም ማለት ነው። ልጆቹ behave ቢያደርጉ በዛ መንገድ አሁን በምናየው እነሱ ላይ አይደለም ችግሩ ያለው።
እሱን በደንብ እናወራበታለን። ምክንያቱም አንድ እያዘጋጀሁ ያለው መጽሐፍም አለ እና እሱም እንግዲህ ከዚህ ጋር የሚያያዙ ነገሮች እንደሚኖሩ አምናለሁኝ። እሱም በደንብ እናወራበታለን። እንግዲህ እዚሁ ጋር ምክንያቱም በጣም ብዙ ምክንያቱም ዛሬ ወርቅነህ ልናናገር ከፈለግነው ውስጥ የሆነች በማንኪያ መውሰድን ያህል ነው እና የቀረን ግማሽ ሰዓት ያህል ነው እና ይሄ ፕሮግራም በዚህ የሚጠናቀቅ አይደለም እና ምናልባት እንግዲህ ፕሮግራማችን በሳምንት 2 ቀን ነው እና የሚቀጥለውን ሰኞ መልካም ፍቃድ ይሆናል ብዬ ገምታለሁኝ። ቀጣዩን ታሪክን ልናወራ እዚሁ ጋር አድማጮች ጋር ያው ቃል እንገባ እንፈልጋለሁኝ። ጥሩ፣ አሁን እንግዲህ እዚሁ ከ high school አካባቢ ላይ አልወጣም እና ወርቅነህ፣ ምክንያቱም እዚህ ጋር አንድ ከምነግርህ ነገር አሁን ቀድሞ ከነበሩ አሁን ያጣናቸው፣ ቀድሞ ያልነበሩ አሁን ያገኘናቸው ነገሮች አሉ። አሁን ቀድሞ ያልነበሩና አሁን በተለይ ልጆቻችን ወይ ደግሞ ታናናሾችን ካገኙት አንድ በጣም እድለኛ ከምትላቸው ነገሮች አንዱ እውቀትን ማግኘት የሚችሉበት ብዙ አማራጮች አሉ። ትላንትና ገባህ ለምሳሌ አንተም እኔም ሌሎቻችን ትምህርት በነበርንበት ሰዓት እውቀትን ልታገኝበት የምትችለው ነገር ቢኖር አንድ መምህርን ሄደህ ከትምህርት እባክህን ይሄ ነገር እንዴት ነው ብለህ ትጠይቃለህ። ታላላቆችን ትጠይቃለህ። ያ ወቅት ራሱ እንደዚህ እንዳሁኑ ዘመን አስጠኝ የሚባል ነገር የተለመደበት ጊዜ አልነበረም። በክፍል የሚበልጡ ሰዎች ትጠይቃለህ። ከዛ ባለፈ እንግዲህ library ገብተህ ደግሞ እንኳን even old የሆኑ መጽሐፎችን ነው ታገኝ የነበረው። አሁን በዚህ አይነት መልኩ የተሻለ ነገሮችን ትመለከታለህ። ከዛ ውጭ ግን ትምህርት ቤቶች ጥንት ላይ ወይ ድሮ ላይ የእውነት ትምህርት ቤት ትምህርት ቤት ይሸቱ ነበረ። ገብተህባቸው ሳይሆን ከውጭ ጀምሮ ከአጥራቸው፣ ግቢያቸው፣ ከስፋታቸው፣ ከእንትኖቹ አኳያና ብዙ ጊዜ ሲወራም የማላዳምጠው የማልሰማው እነዚህን ነገሮች ናቸው። አንተን ደግሞ ተጠያቂ እንደውም እንዳደረግ፣ ምክንያቱም በተለይ እናንተ ለምሳሌ SOS እና መሰል የሆኑ በተለይ በተለያየ አይነት ከውጭ ድጋፍ ያሉ በሲዳ የሚደገፍ እንዳላለ ዶንቦስኮ የሚባል እንደዚሁ በጣሊያን የሚደግፉ እንትን እና አንዳንድ የገባ የእውነት ትምህርት ቤት ትምህርት ቤት የሚሸቱ ነገሮችን ከውጭ መጥተው እዚህ ጋር facilitate ባደረጉ ነው እየተመለከትን ያለ ነው። አንዳንድ ጊዜ ጥንትም ቀደም ብለው ትምህርት ቤት ይመስሉ የነበሩ በርካታ ግቢያቸውም ትምህርት ቤትነታቸውን እያጡ ነው። እኔ አፍ ሞልቼ ልናገር የምፈልገው ነገር እኔ አዲስ አበባ ውስጥ ለምሳሌ ተግባረ ዕድን ብትመለከተው ድሮ የነበረው ሳይሆን እኔ አሁን የግቢ ውስጥ የምፈለገው የቁልል ህንፃዎች ጋጋታ ነው። እኔ አንድ የሆነ በጣም በቅርብ ምክሎ ጥቁር አንበሳ high school የተማረ ጓደኛዬ በግቢ በኩል ደንግጧል። ምክንያቱም ድሮ ኳስ ሲጫወትበት የነበረ ቦታ ላይ ትልቅ ህንፃ ተገንብተዋል። በጣም አዲስ አበባ ውስጥ በጣም ሰፊ ግቢ ያለው ተብሎ በጣም ከሚወራና even ከትምህርት ቤትነቱም ባለፈ በከተማ ውስጥ የሚደረጉ ስፖርታዊ ውድድሮች በሙሉ ያካሂድ የነበረ ንፋስ ስልክ comprehensive ይባል የነበረ ትምህርት ቤት ምንም እንኳን በጣም ሰፊ ይዞታ ስለነበረው እንደው የተመናመነ ባይሆን በርካታ ቦታዎቹ በህንፃ ቁልል እየተያዙ ነው እና ያለ ነው። ልክ ነው ወይ ማለት ለልጆቻችን አሁን ትምህርት ቤት ገብተው የሚያስፈልጋቸው ነገር መምህር፣ class፣ ወንበር እና ደብተር ብቻ ናቸው ወይ? እነዛ የቀሩትን ነገሮች ለምን አያስፈልጓቸውም? የማያስፈልጉ ከሆነ ደግሞ እናንተ ጋር SOS ሌሎች ጋር እንደምንመለከታቸው ሌላ ቦታ ላይ ለምን የምናመለከታቸው አልሆኑም ነው አንደኛው። ምክንያቱም ቀድሞ ከነበሩ ይዞታ በጣም በበዙ ሁኔታ ትምህርት ቤቶችን እየበዙ እየተመለከትን ያለ ነው። ግን ትምህርት ቤት ትምህርት ቤት እየሸተቱ አይደለም። አይተህባቸው ገብተህባቸው ወደ ማስታወቂያ ላይ በስተቀር አንዳንዶቹ ትምህርት ቤት የማይመስሉ ናቸው። አንዳንድ ጊዜ ምልክ KG የሚባል ሁኔታ አንዳንድ ጊዜ ትንሽ የተሻለ ኑሮ ያለው ሰው ይኖርበታል በሚባለው ግቢ ውስጥ ስፍር ቁጥር የሌላቸው ተማሪዎች ታጭቆ የሚማሩበት ሁኔታ እናያለን። እኔ እንድትመልስልኝ ለመሰለህ ይሄንን እኔ አንተንም blame ማድረግ ስለምፈልግ ነው። ምክንያቱም እዛ አካባቢ ላይ ያላችሁ እናንተም አንዳንድ ጊዜ ለምንድን ነው ይሄ ነገር አልተፈጠርም ብላችሁ አፍ አውጥታችሁ ስትናገሩ ሌላ ሌላ ነገር ላይ research ሰርታችሁ እንደምትናገሩ ይሄኛውን part ግን ስትዘሉ ትመለከታለሁ እና እኔ ይቆጠቆጠኛል ይሄኛው part ለምንድን ነው? እኔ አንድ ትምህርት ቤት ላይ ምን አጋጠመኝ መሰለህ? ተማሪዎችን ጠይቅ ያሉኝ ነገር ቢኖር እረፍት ሰዓት ላይ ወጥቶ ለመጫወት ያለው ቦታ አይበቃም። ስለዚህ በቃ ወጥታችሁ ምን ታደርጋላችሁ? ለምን ክፍል ውስጥ ማለት መውጣት አይቻልም አይደለም። ምክንያቱም already እረፍት ሰዓታችሁ ነው። በቃ ክፍላችሁ ቁጭ ብላችሁ አውርታችሁ ከዛ በኋላ እንትን ትላላችሁ ነው ማለት። ተማሪን በእንደዛ አይነት መልኩ ማስተማሩ የእረፍት ሰዓቱ ወጥቶ ሳይዘል ሳይጫወት ምን ነገር ሳያደርግ የእረፍት ሰዓቱን ዝም ብሎ እንደ አዛውንት ቁጭ ብሎ አውጥቶ ከዛ በኋላ ትምህርቱን መቀጠሉ አግባብ ነው ወይ? ማለት አሁን ቅድም ይሄ እምልህ የዚህ እምልህ የትምህርት የ pedagogy ተበላሸ የምንላቸው ነገሮች ውስጥ እሱ እንግዲህ ለባለሙያዎቹ ልተውና ይሄ እኛ ውስጥ የራሱ የሆነ ተጽዕኖ የለውም ወይ? ይሄን ብትመልስልኝ በጣም ደስ ይለኛል። እባክህን ወርቅነህ፣ የተረፈውን ሰዓት ለዚህ በደንብ ተጠቀምበት።
እኔ በጣም ደስ ይለኛል። በጣም ጥሩ ርዕስም ነው፣ ለመነጋገር የሚያመች ነው፣ ብዙ የሚባልበትም ነው። እንግዲህ ተወቃሽ ነን፣ እሱን እወስዳለሁ። የአቅማችንን ደግሞ ያህል እያደረግን ነው ብለን የምንላቸው ደግሞ አሉ የምናውቃቸው። እኔ እንደው ለእንትንም እንዲሆንህ አሁን ወደዚህ በእኛ ድርጅት ውስጥ ወደ አዲስ አበባ እየመጣን ነው፣ እየገባን ነው። በዚህ መስከረም እንጀምረዋለን። እንዲያው አይተህ ደግሞ የተከፋውን ያህል ደስ እንዲልህ ደግሞ እናደርጋለን። አይተህ ማለት ነው፣ ያን ትምህርት ቤት ማለት ነው። Ideal ኡ እሱ ነው ማለት በትክክለኛው አሁን ያልከው ነው መሆን ያለበት። ትምህርት ቤት ከባቢያዊ ሁኔታ ለመማር በጣም ወሳኝ ነው። ትምህርት ጥሩ አስተማሪ ስላለ በጣም ብዙ content ይዘህ ስለመጣህ የምታስተምረው ጉዳይ አይደለም። ትምህርት የልጅን የመማር ዝግጁነት ይፈልጋል። የመማር ዝግጁነት ውስጥ ደግሞ ምን አለ? ይሄ የደህንነት የ safety ና security ሰላም የመሰማትና ደህንነት የመሰማት እንትን አለ። ይሄ መጀመሪያ አእምሮአዊ ጉዳዩ ላይ ስናይ ለዛ እንትን ለትምህርት ቦታ ለመስጠት እንትኑ ዝግጁ ነው ወይ ነው? ሌላ የሚሰማው የደህንነት ስሜት አለ፣ የረሃብ ስሜት አለ፣ የህመም ስሜት አለ። ቤት መተውታል ወይ፣ ተቆጥተውታል ወይ፣ መንገድ ላይ የሚያስፈራራው ነገር ገጥሞታል ወይ፣ ስጋት የሆነበት ነገር አለ ወይ፣ አስተማሪው በገባ ቁጥር ጓደኞቹ ይተነኩሱታል ወይ፣ ወይም ደግሞ discriminate ወይም ደግሞ ምንድነው የመነጠል የመለየት ባህሪ እንደዛ አይነት ነገር ስሜት አለው ወይ ልጁ ተብሎ እያንዳንዱን ነገር ካላወቀ፣ እኔ የትም ቦታ ስጀምር pedagogy በጣም ብዙ ስልጠና እሰጣለሁ። ስጀምር የመጀመሪያ እንትን የሚመስለኝ ማስተማርና መማር እጅግ በጣም ቀላል ነው፣ ግን ደግሞ አንድን ሰው እንዴት እንደሚማርና ለመማር ዝግጁ ማድረግ ግን በጣም ትልቁ ስራ ነው። እንትን የሚሆነው አንዱ የአእምሯዊ ዝግጅቱ በጣም ያስፈልጋል። አእምሮ ዝግጅቱን አንዱ ከሚያመጣው ሌላው ነገር ደግሞ አካባቢያዊ ሁኔታው ነው። መሯሯጥ በራሱ ዝም ብሎ ልጆች space አግኝተው እንትን ሲያደርጉ psychological ም የሆነ እንደዚሁ ደግሞ አእምሯዊ የሆኑ እንትኖችም አሉ። Psychological ኡን ዝም ብለን ብናስብ በሆነ ጠባብ እንትን ውስጥ የመታጠር ስሜት፣ office ውስጥ እንኳን ሆነህ በተቻለ መጠን ቀዳዳ ወዳለበት ጋር ዓይንህን አዙር ነው የሚባለው። መስኮት ካለ አርቀህ ልታይ ወደምትችልበት እንደዚህ ያለ ገደብ ዓይንህ ማየት መቻል አለበት ነው። ከዛ ውጪ በሆነ እንትን ውስጥ የመታጠር ስሜት psychologically ሀሳብህም እንደዛው እየቀጨጨ በአንድ እንትን ውስጥ እየታጠረ የመሄድ ከአንድ box ውስጥ ያለ መውጣት ነገር ያሳያል። እና ልጆች አንተ የምትለው አሁን የመጫወት ብቻ ሳይሆን የሰንደቅ ዓላማ መዝሙር ሲዘምሩ ተራ በተራ shift ገብተው ነው፣ ቦታ ስለማይበቃ ማለት ነው። አንደኛ አንድ ላይ ሰለፉ ሲባል ቦታ የለም። በተለይ አዲስ አበባ ውስጥ እየሆነ ያለው እንደዛ ነው። ቦታ ስለማይበቃ ሮብ ማን ነው ሰኞ አንዱ group፣ ማክሰኞ አንዱ group፣ ሮብ ሌላኛው group እንደዚህ እያለ ነው የሚሄደው ማለት ነው።
ይሄ ደግሞ ማላውቀውን አዲስ ነገር ነገርከኝ።
ቦታ አይበቃም። በቃ እንደዚህ ነው የምትደረገው። እና ይሄ አንድ ላይ ይውጡ ቢባል ተማሪዎች at a time እንደመጡ እኮ ወደ ክፍል ነው የሚያስገቧቸው፣ ግቡ እያሉ ምናምን። ለእኛ የሚመስለን እንዲገቡ እንትን እያሏቸው ነው የሚመስለን፣ ግን ሜዳው ላይ ሊበዙ ነው እነዚህ ልጆች ማለት ነው። እና በዛ ሁኔታ ውስጥ ነው እየተማሩ ያሉ። እኛ ሳር ላይ እግር ኳስ ሮጠህ የማትጨርሰው፣ ቅርጫት ኳስ፣ የመረብ ኳስ፣ ዝም ብሎ ባዶ ሜዳ፣ የእርሻ ቦታ ኖሮት ነው እንትን የምንለው። ከዛ አልፎ እኮ ገጠር ውስጥ ትሄዳለህ፣ ታጭዳለህ፣ ትኮተኩታለህ፣ ታርማለህ። የገበሬ እህል ማለት ዝም ብሎ እንድትችሉ ተብለን ማለት ነው። ካሮት እንዘራለን፣ ሽንኩርት፣ ነጭ ሽንኩርት እንትን እናደርጋለን። እኔ ትዝ ይለኛል ልጅ ሆነን ቆፍረን ባዶ መሬት መቆፈርን ተለማምደን ማለት ነው። ተነግሮን ሳይሆን እርሻ ትምህርት ግን class ውስጥ ቁጭ አድርጎ ሳይሆን ሄዶ አስተምሮን ስለ ወተት ከብት እንትን ላሞች እንትን ስንማር ሄደን ላሟ እንዴት እንደምትታለብ፣ እኛ የገጠር ነን ብዙ አይቸግረን፣ ከተማ ውስጥ ያሉት ልጆች ግን ሄደው አይተው በደንብ እንትን ብለውት ነው። እጽዋቶችን ፍራፍሬዎችን የምናውቃቸው አሽትተን በቀለማቸው አይተናቸው በቀለማቸው አሽትተን በሽታቸው ቀምሰን በጣዕማቸው ዳሰን ሻካራ ነው ለስላሳ ነው ብለን ነው የምናውቃቸው ማለት ነው። ሁሉንም እጽዋት ማለት ነው። በ theory ወይ በስዕል ላይ አይተን አይደለም የምናውቃቸው። እና ይሄንንና እኛ ውስጥ ምን ስለ አንድ እጽዋት ምንም ብትለይ ልረሳው አልችልም። አንድ ልጅ አዲስ አበባ ላይ በስዕል ተምሮ ግን ምን ሊያደርገው ይችላል? ይሄ ነው ይሄ ነው ብትለው ማለት ነው ምንም ሊያውቀው አይችልም። እና በዚህ ሁኔታ ይሄ በጣም ትልቅ ልዩነት ነው። ትምህርት ቤቶቹ አንዱ ይሄ ባለመሆኑ አንድ፣ ሁለተኛው ደግሞ ባለመሯሯጣቸው blood circulate ያደርጋል፣ ይዘዋወራል በእንትናቸው። ተዘዋወረ ማለት ከአካል ውጪ ወደ አእምሮህ፣ ተማሪ በአብዛኛው ኃይሉን የሚመገበውን የሚያጠፋው በማሰብ ነው። በማሰላሰል memory form በማድረግ ትውስታን እንትን በማለት ነው፣ form በማድረግ ነው እንትን ኃይሉን የሚያጠፋው። እና ተሯሯጠ፣ blood circulate አደረገ ማለት ተዘዋወረ ማለት አእምሮ በቂ ኃይል አገኘ ማለት ነው። በቂ ኃይል ያገኘ አእምሮ የሚማርበት መንገድና ቁጭ ብሎ ተቤቱ ተነስቶ እዚህ ጋር ተነስቶ መጥቶ ቁጭ ብሎ በመኪና ውስጥ መጥቶ ክፍል ውስጥ ቁጭ ያለ ተማሪ እኩል አይማሩም። በምንም መንገድ ይሄንን እንትን ማለት አይቻልም።
ይሄ scientific የሆነ ነገር ነው
scientific የሆነ ነገር ነው እያወራ ያለሁት። እሱን እንደው ጊዜ ካለን በሚቀጥለውም ራሱ እንዴት እንደምትሆን እያንዳንዷ ማለት ነው። ምንድን ነው የሚሰራው blood እዛ ጋር ሲሄድ ምንድን ነው የሚያደርገው? ለምን አስፈለገ? ለምንድን ነው አንዳንድ ሰው በጣም የሚማረው? የተማረውን አንዳንዱ ለምንድን ነው የሚረሳው? አንዳንዱ ለምን ያስታውሰዋል? ፍንትው ብሎ ከምንድን ነው የመነጨው? እሱ እዛ ጋር ለብቻውን ራሱን የቻለ እንትናል። ስለዚህ ይሄንን እድል ያሳጣቸዋል ማለት ነው ልጁ። ሁለተኛ አካላዊ ጤንነታቸው፣ ሌላው የአእምሮና የአካል ቁርኝት ወይም coordination ማለት ነው። አእምሮ ያልተንቀሳቀሰ ልጅ የትኛውን አእምሮን ነው የሚያዘው? አካላችን ባሰለጠነው ልክ perfect እየሆነ ፍጹም እየሆነና እየሰለጠነ ነው የሚሄደው። ምን ማለት ነው? ለምሳሌ በፊት dart ዝም ብለን common አብዛኛው ሰው የሚያዳምጠውና dart እንበልና ብንወረውር የመጀመሪያው ውርወራችን እንስታለን ከ target። እየቀረብን እየቀረብን የምንመጣው በደጋገምነው ቁጥር ነው። ያ የመጣው አእምሮ ወደ እንትን አካላችንን የማዘዝ እንትኑ እየሰለጠነ እየሰለጠነ ሲመጣ የመታዘዝ እንትኑ እዛ ላይ ነው እንትን የሚያደርገው ማለት ነው። ሌላውም እግር ኳስ መጫወት ያልተለማመደ ሰው ድንገት ተነስቶ መጫወት አይችልም። መረብ ኳስም፣ ሌላው የትኛውንም አካላችንን አእምሯችን እንዲያዘው እንቅስቃሴ መኖር አለበት። አሁን የአካላዊ እድገት ይባላል ስሙ ነው ያለው። አሁን ትምህርት ቤቶቻችን ላይ አሁን ያልካቸው ትምህርት ቤቶች ውስጥ holistic development ወይም ይሄ ሁለገብ አጠቃላይ የሰው እድገት ተብሎ አካላዊ እድገት፣ አእምሯዊ እድገት፣ ስሜታዊ እድገት፣ ማህበራዊ እድገት እንደዚህ ተብሎ ሁለንተናዊ እድገት ይባላል የአንድ ልጅ ማለት ነው። ግን ድሮ ይሻላል እንጂ ሁለንተናዊ እድገት ድሮ ስሙ ሳይታወቅ ሁለንተናዊ ሳይባል ድሮ ይሻላል እንጂ አሁን ስሙ ይጠራል እንጂ ሁለንተናዊ እድገቱ የለም። ወደ ምኑ ነው የሚያዘነብለው ካለም ይሄ cognitive ወይም አእምሯዊ እድገት የሚባለው ላይ ብቻ ነው ትኩረት ያደረገ። አእምሮ እነዚህ ነጣጠልካቸው ማለት በቃ ከአንድ ብስክሌት እነዚህ መወጠሪያዎቹ ቀጫጭኖቹ ሽቦች አሉ አይደለም፣ spoke ይባላሉ። አንዱ ሁለቱ ቢሰበር ጎማው ክብ እንደማይሆን ሁሉ የሰው ሕይወትም የጎደለው ነው የሚሆነው በአንዱ ነገር ላይ ብቻ። ብዙዎች እናውቃለን አይደል? በትምህርት በጣም ገፍተው ማህበራዊ ኑሮ ላይ ደካማ ወይ የገንዘብ management ኣቸው ላይ ደካማ ወይ ደግሞ physical እንትናቸው ደካማ እንደዚህ የሆነ። ግን ሰው እንደዛ እንዲሆን አይደለም የተፈጠረው። በተፈጥሮ እኛ ለፍተን ጥረን ግረን እንድንል ነው። በዛ ሂደት ውስጥ አእምሯችን ይጎለብታል፣ ማህበራዊ ግንኙነታችን የተሻለ ይሆናል፣ ጤናማ ነው። ከሰው ጋር የሚኖረን ግንኙነት fresh የሆነ እንትን ነው። የተጨናነቀ ይሄ insecurity የሚሰማው ያው ደህንነት የማይሰማው አእምሮ አይደለም ያለን ማለት ነው። ስለዚህ ግንኙነታችን አይበላሽም። ከልጆች ከጓደኞቻችን ጋር ስጋት የሚሆንብን ነገር የለም። አስተማሪው ስጋት አይሆንብንም። ቢሰድበን ስቀን ቀለል አድርገን የምናይበት እድል ይፈጠርልናል። እና አሁን አይተህ ከሆነ ልጆች ከትምህርት ቤት ሲመጡ በሙሉ ቀኑን የሆነውን በሙሉ ያወሩልሃል። የሚያወሩልህም ወቀሳ ነው። እኔ ብዙ ትምህርት ቤት አሁን ስንት የመጀመሪያ ልጄ 9ኛ ክፍል ነች።
ስንት ቦታ አስተማርክ ብትለኝ ብነግርህ በቃ አንድ፣ ሁለት፣ ሶስት፣ አራት፣ አሁን አምስተኛ ትምህርት ቤት ላይ ነች ያለች።
እየቀየርክ ነው?
አዎ፣ አሁን ስድስተኛ ደግሞ ለሚቀጥለው ትገባል። ስድስተኛ።
ለምንድን ነው?
መስማማት አልችልም ትምህርት ቤቱ ጋር ሄጄ ማለት የሚሆነውን ነገር አያለሁ እዛ ትምህርት ቤቶቹ ላይ። ያው ግል ትምህርት ቤት ነው የማስተምረው። እነሱ ደግሞ እንደዛ አይነት የሚጋፈጥ ሰው አይፈልጉም። ብዙ ለመርዳትም ሞክሬያለሁ። ትምህርት መምህራኖቹን ላሰልጥንላችሁ፣ ከ KG ጀምሮ ላሰልጥንላችሁ፣ መምህራኖቹ እዚህ እዚህ ጋር ይጎላል።
ለመረዳት ፈቃደኝነቱ አይገኝም።
የለም። Even ሚስጥር የምታወጣ ነው እንጂ የሚመስላቸው በበጎ አይደለም የሚመለከቱት። እኔ ደግሞ በፍጹም ክፍያ አልጠይቃችሁ ምን አላልኩ፣ የራሴን ጊዜ መስዋዕት አድርጌ ቅዳሜ ቀን ጊዜያችሁን በማይነካ ላድርግ በተከታታይ throughout the year ስትላቸው ራሱ እንትን አያደርጉም፣ ያንን ለመጠቀም አይፈልጉም። እና እዚህ ሀገር በአጠቃላይ ስለ ትምህርት አንስተህ እንደው የምትዘልቀውም አይደለም፣ ዝም ብለህ ሰልችቶህ የምትተው ነው የሚሆነው ትምህርት። አሁን እኔ እሱ ነው በቃ እንትን የሚያደርገኝና
ይሄ እንግዲህ ይኸውልህ ምናልባት ሰዓታችን እያለቀ ነው። ወደ ከ10 ደቂቃ ያነሰ ጊዜ ነው ያለን እና ክፍተቶቹን በጣም እያየህ ነው ወርቅነህ፣ እና እንደ ፖሊሲ የተያያዘ አቅጣጫ አለ? በተለያየ እንግዲህ በምሰጣቸው ወርክሾፖች ውስጥ እነዚህ ነገር ያነሳህባቸው አንተም ሰው ምክንያቱም ይሄን ነገር ክፍተት የምታውቁት የትም አትባሉ ባለሙያዎች አላችሁ እና ይሄን ነገር address ለማድረግ የተሞከረበት ሁኔታ አለ። ይሄ ክፍተቱ ያው እኔም የልጆች አባት ስለሆንኩና share ስለማድረግህም ጭምር ነው።
ይኸውልህ፣ እኔ አሁን ብዙ ስልጠናዎች እዚህ ሀገር ሰጥቻለሁ። በሁሉም ክልል ላይ ማለት በቴክኒክና ሙያ ላይ እንትን ብዬ ስለነበረ እዛ ላይ በፊት አቋርጫለሁ። ከ2000 በፊት በጣም በሀገር አቀፍ ደረጃ በጣም ብዙ ስልጠናዎች ሰጥቻለሁ ለብዙ መምህራን ማለት ነው። ትምህርት ሚኒስቴር በሚያዘጋጀው ማለት ነው። እና ከዛ በኋላ ደግሞ አሁን ይሄ በ NGO ዎች እንትን ውስጥ የሚዘጋጁ የተለያየ መንግስትም መንግስታዊ ያልሆኑም ሌሎች የ private እንትኖችንም የማግኘት እስከ ከሚኒስትር ውጭ ማለት ይቻላል። በቃ ንግድ ሚኒስቴር ብትል፣ የኢንዱስትሪ ሚኒስቴር ብትል፣ garment ላይ ብትል፣ ትምህርት ሚኒስቴር ብትል፣ ከዋና ሚኒስትሮች ውጪ ሁሉንም አግኝቻቸዋለሁ፣ ስልጠና ሰጥቻለሁ። UN ላይ ብትገባ የዩኒዶ staff በኢንዱስትሪ ደረጃ ላይ እዛ ጋር ስትሄድ እና GIZ ብትሄድ ብዙ ቦታ ሰዎችን እኔ አብዛኛው ወደዛ እንትን ብያለሁ። ግን ያገኘሁት ነገር ጥሩ እንትንም አለ፣ የሚያሳዝንም ነገር አለ። ጥሩ ነገሩ እኔ ስልጠና ስሰጥ በአብዛኛው የሳይንስ ተማሪ ስለነበርኩኝ የሳይንስ ትምህርቱ ላይ በጣም ስለማደላ ሳይንስ ትምህርት እኔ ደግሞ ትምህርቴ influence ያደረገኝ application ኑ ላይ ነው። Pure science ሳይሆን ለምሳሌ ባዮሎጂ እንደ ባዮሎጂ፣ ፊዚክስ እንደ ፊዚክስ ሳይሆን የፊዚክስ application ነው። ፊዚክስ application ማለት የ daily life ማለት ነው። እኔ እያንዳንዷ የፊዚክስ እንትን ድሮ ስማር high school calculation ኑን ሰርቼ ደህና መጣ ይሆናል እንጂ ውጤት በመኖር ደግሞ ዛሬ ነው ትርጉሙ የሚገባኝ፣ በ concept ደረጃ የሚገባኝ። ያንን ስታደርግላቸው ልጆች ይወዱታል፣ ብዙ ሰው ይወዳል። እና በቃ ልጆቻችንን እንዲህ አድርግልን የሚል ሰው ያጋጥምሃል። እንዲህ ሆንልን፣ እኔ እኮ ጠልቼው እንትን እንደዚህ ሆኖ እንዴት motivational ሊሆን ይችላል የሳይንስ ትምህርት፣ እንዴት ሂሳብ እንዴት motivational ሊሆን ይችላል ብሎ ሰው ሲገረም እና እንትን ሲያይ ታገኛል። በሌላ በኩል ደግሞ ቦታ ሰጥታቸው ፈርታቸው እኔ አሁን እነሱ ፊት ምን እላለሁ ብለህ ደግሞ የምታስባቸውን ሰዎች ደግሞ አጋጥመውኝ የሚያውቁት አለ፣ ከመንግስት ከሚያወጣው ፖሊሲ ምናምን ምናምን የተወሰነ እንትኖች የሚያውቋቸው ነገር አለ። አሁን ለምሳሌ የክልል አንድም ሳይቀር እስከ ዞን፣ ወረዳ፣ የክልል ትምህርት ቢሮ እንትኖች ዳይሬክተር level ላይ ያሉትን እነሱን በሙሉ እንትን ስልጠና ሰጥቻለሁ። የተረዳሁት ነገር በቃ ትምህርቱ ምን ሊሆን ይችላል በእነዚህ ሰዎች ነው እንትን የሚለው፣ በቃ ሊመሩት ይችላል። የትምህርት አመራር ነው በአብዛኛው ሆኖ እንትን የሚሉት። ስለ ትምህርት ግን የሚያውቅ ሰው የለም። በአብዛኛው learning የሚለውን ነገር ላይ እንትን ስታደርግ የሚያውቅ ሰው የለም። እንደው የሚያዳምጡ ሰዎችም ካሉ በየትኛውም ጊዜ ሊሞግቱኝ ይችላሉ። እኔ በቂ እንትን ማቅረብ ይችላሉ። በዚህ የሚያውቁ ሰዎች አሉ ከተባለ ምናልባት 10 ላይሞሉ ይችላሉ። እነሱም ሰልችቷቸው ደክሟቸው ትተውት ዝም ብለው ተሰብስበው ተቀምጠው ሊሆን ይችላል። ያንን ይዘህ ሰው ሌላውን አካል influence ለማድረግ ስትሄድ ሌላ እንትን ነው የምትገባው፣ ሌላ እንትን ውስጥ ነው የምትገባው እና space አይሰጥህም። ምንም እንትን ብትል አጠቃላይ ከትምህርት ፍልስፍናው ጀምሮ በቃ clear የሆነ አንድም ርዕሰ መምህር ብትጠይቀው የኢትዮጵያ የትምህርት ፍልስፍና የትኛው ነው ቢለው፣ አይደለም የምንከተለውን የትምህርት ፍልስፍና ምን ምን አይነት ፍልስፍናዎች እንዳሉም ላያውቅ ይችላል። የተወሰነው ነው ሊያውቅ ከቻለም። እንዲህ እንዲህ አይነት እንትኖች ያሉበት ነው ለማለት ፈልጌ ነው እንትኑ አጠቃላይ። እና ስለዚህ ብዙ መስራት የሚጠበቅብን፣ እኔ ይሄንን አስቤ አስቤ እንግዲህ የራሴ ብዬ የማስበው ምንም ምርጫ የለም፣ ልጆች ላይ መስራት ቢያንስ የተወሰነውን ችግር መቅረፍ ይቻላል ብዬ አስባለሁ እና ወላጆች ላይ።
እስቲ አሁን እንግዲህ ምክንያቱም ሌላኛው ምክንያቱም plan A ካልሆነ ወደ plan B የሚቀርባቸው ሁኔታዎች ሊኖሩ ይችላሉ። እና እሱ እንደውም እኔ ልጠይቅህ ነበረ፣ ታዲያ ወደዛኛው ለምን አልሄድክም? ምክንያቱም ትምህርት ቤቱ ጋር ሄደህ ፈቃደኝነቱ ከሌለ ለምን ወደ ወላጆቹ አልተኬደም የሚባል ነገር ነው። እስቲ ወላጆችስ ላይ ወርቅነህ መስራት አስበዋል? ለልጆቹስ ምን አስበዋል የሚለውን ነገር። ከዛ በተረፈ እንግዲህ ልጅ አሁን ወደ ስድስተኛ ትምህርት ቤት እየሄደች ነው እና ስመለከተው ምናልባት እንግዲህ እስከ 12ኛ ክፍል እንግዲህ 12 ትምህርት ቤትን ለማትገባበትም ሁኔታ ላይኖር ይችላል ብዬ እፈራለሁኝ። እና ግን ይሄ ነው ወይ እንትን solution ኑ ማለት መቀየሩ ነው? አንዳንድ ጊዜ እዛው ላይ አቁሞ challenge ወደ ማድረግስ ለምንድን ነው መምጣት ያልተቻለ? ምክንያቱም ሁሉምስ ለምን የማይቀበሉ ሆኑ የሚለውም ጥያቄ ላነሳብህ እፈልጋለሁ። ይህንን ጥያቄ እንግዲህ ምላሽህን ለሚቀጥለው ሳምንት አዘጋጅተህ ትጠብቀኛለህ። ከዛ ውጭ ከአንተ ጋር በተገናኘ እንግዲህ እንደምናስታውሰው እንግዲህ high school ላይ ነው የቆምነው። ከ high school በኋላ ይህንን አሁን እንግዲህ ይህንን እንግዲህ ያው ተዝቆ የማያልቅን እውቀት እየሰጠን ያለው ወርቅነህ ንጉሴ እንዴት ሆኖ እዚህ ጋር ደረሰ የሚለውን የኮሌጆችን ህይወትን ጨምረን የሚቀጥለው ሰኞ ላይ እንገናኛለን። ምናልባት በዚህ አይነት ሁኔታ ላይ ሰኞ ላይ እንግዲህ ፕሮግራሙ ላንጨርሱ እንችላለን። ምክንያቱም ይሄ የልጆቻችን ጉዳይም ነው እና ከዛ በተጨማሪ ደግሞ ይህን በጣም ከዛ አንተን እንግዳ አድርገን ሳቀርብ ይህን ሰዓት የፈለጉበት ነገር ምንድን ነው? አንደኛ almost ልጆቻችን ትምህርት ወደ ማጠናቀቃቸው ሰዓት ላይ ነው ያሉት። ካጠናቀቁ በኋላ ገባ ሌላ rhythm ውስጥ የጨዋታ የመዝናኛ እንደዛ ነገር ውስጥ ከመግባታቸው አስቀድመው ወላጅም ስለሚቀጥለው አመት ስለ 2017 እዚህ ጋር አመቱ ከመጠናቀቁ በፊት ቆም ብሎ ከዚህ ክረምት ጊዜውን okay ልጆቼ ምን ማድረግ አለብኝ የሚለውን ነገርም በጣም አጽንኦት ሰጥቶ እንዲመለከቱም ስለፈለኩኝ ነውና የሚቀጥለው ሰኞ በድጋሚ እንገናኛለን።